ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምናላችሁ። እነሆ አንድ አፍታ ዕለታችን ተጀምረዋል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የመጀመሪያው ጉዳይ ህወሓት ወይም የአቶ ጌታቸው ረዳ ጊዜያዊ አስተዳደር በራያ አካባቢዎች ላይ የመሰረታዊ አገልግሎቶችን ለማስጀመር እንዲሁም ደግሞ መዋቅር ለመዘርጋት ያስተዳደሩ እንደማለት ነው ከፌዴራል መንግስቱ ጋር እየተነጋገረ መሆኑን ይፋ አድርጓል። እንግዲህ መረጃው ይፋ የሆነው በዋዜማ ራዲዮ በኩል ነው። እንደሚያመላክተው ከሆነ ዋዜማ ሬዲዮ እዚህ አካባቢ ላይ እንግዲህ በአማራ ኃይሎች የተዋቀረው አስተዳደር ፈርሷል። በአንጻሩ በትግራይ ጊዜያዊ አስተዳደር እየተተካ እንደሆነ የሚያመላክቱ መረጃዎች ወጥተዋል። የትግራይ ክልል ባንዲራም እየተሰቀለ ነው ተብሏል። የፌዴራል ፖሊስና መከላከያ አካባቢ ላይ የሰፈረው ከትግራይ ኃይሎች ጋር አብሮ እየሰራ ነው የሚል መረጃም ወጥቷል። በሁለተኛነት የምንመለከተው ጉዳይ የኢትዮጵያ መንግስት ከሱዳኑ ፈጥኖ ደራሽ ኃይል ጋር በቅድመ ሁኔታ አብሮ የመስራት ወይም ደግሞ በአጋርነት የመሰለፍ ፍላጎት አሳይቷል የሚሉ መረጃዎች ወጥተዋል። እንግዲህ ሱዳን ላይ ሁለቱ ጀነራሎች የእርስ በርስ ጦርነት ከገጠሙ ከአንድ ዓመት በላይ አስቆጥረዋል። የተለያዩ ሀገራት እንግዲህ የቅርብም የሩቅም በሁለቱ ጀነራሎች አሰላለፍ ላይ የየራሳቸውን ጎራ ይዘው ጦርነቱም እንደቀጠለ ነው። ኢትዮጵያም በዚህ ጎራ ውስጥ አለችበት መባሉ እያነጋገረ ነው። እኛም ይህን ጉዳይ እንመለከተዋለን። ከዚሁ ጋር በተገናኘ የዩናይትድ አረብ ኤሚሬትስ ውስጥ አንድ የትግራይ ተወላጅ ዳዊት ገብረ እግዚአብሔር የተባሉ ባለሀብት በተለይም ደግሞ በጦር መሳሪያ ዝውውር ተጠርጥረው መያዛቸው ተሰምቷል። እኚህ ባለስልጣን እንግዲህ የህወሓት ምክትል ሊቀመንበር ፈትለወርቅ ገብረ እግዚአብሔር ወንድም ናቸው ተብሏል። እንግዲህ ይህስ ምንድን ነው የሚያመላክተው የሚለውን ጉዳይ አብረን የምንመለከት ይሆናል። ሶስተኛውና ዋናው ጉዳያችን ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ወደ ባህር ዳር አቅንተው ለፋኖ ኃይሎች እንግዲህ ከዚህ በፊት ሲጠሯቸው ከነበረው የአማራ ሸኔ ጽንፈኛ ከሚለው በተለየ ሁኔታ ለአማራ መብት እንቆራቆራለን ብላችሁ ጫካ የገባችሁ የሚል ገለጻ በማድረግ በቅንነት ጠርተው እንደራደር ወይም ደግሞ ከአቶ አረጋ አስተዳደር ጋር ተደራደሩና አብራችሁ ስሩ የሚል ጥሪ አቅርበዋል። ይህንኑ ተከትሎ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ዛሬ ጠዋት ላይ ባሰራጩት መልእክት ጫካ የገባችሁ ወንድሞቻችን ኑና እንወያይና እንደራደርና ችግሮቻችንን እንፍታ የሚል ነገር እንግዲህ ከዚህ በፊት እጅ ስጡ የሚለውን በይፋ ወደ ድርድር ደረጃ ከፍ አድርገው በይፋ የድርድር ጥሪ አቅርበዋል። እነዚህን ጉዳዮች የምንመለከት ይሆናል። አብራችሁ እንድትቆዩ በአክብሮት የምንጋብዛችሁ እኔ መርሻ ጥሩነህና ባልደረቦቼ አማኑኤል እንዲሁም ደግሞ ደረጀ ነን። ደሬና ማን እንኳን በሰላም መጣችሁ።
እንኳን ደህና ቆየን መርሻ።
መልካም፣ እንግዲህ የመጀመሪያው ጉዳይ እንደ መንደርደሪያ እናድርግና የህወሓት ኃይሎች ራያን ከተቆጣጠሩ በኋላ የአማራ ኃይሎች ያቋቋሙት አስተዳደር መፍረሱ የሚታወስ ነው። 50 ሺህ በላይ ገደማ ሰዎች ተፈናቅለዋል። አሁን ደግሞ የትግራይ ጊዜያዊ አስተዳደር መሰረታዊ አገልግሎቶችን ለማስጀመር እንዲሁም ደግሞ አስተዳደሩ ለማዋቀር መንግስት ሰራተኞች ጭምር እየመለሰ እንደሆነ የሚያመላክት መረጃ በዋዜማ ሬዲዮ ላይ ወጥቶ ተመልክተናል። የሚያመላክተው እንግዲህ ከፌዴራል መንግስቱ ጋር አብሬ እየሰራው ነው የሚል ነገር ነው። ሰው ከዚህ በፊት የተቀመጠ አቅጣጫ ነበረ። ፌዴራል መንግስቱ ያስተዳድራችኋል የሚል ነበር። አሁን ደግሞ እኛ ራሳችን አስተዳደር እየዘረጋን ነው የሚል ነገር አምጥተዋል። ይህም ደግሞ የፌዴራል መንግስቱ ይሁንታ አለበት የሚል ነገር ነው። እንግዲህ ፌዴራል መንግስቱ ምንም ባይልም እነሱ አሁንም ከፌዴራል መንግስቱ ጋር በአጋርነት እየሰራ ነው የሚለውን ሀሳብ በተከታታይ ማምጣታቸውን ቀጥለዋልና እንዴት ትመለከተዋል ጉዳይ?
አመሰግናለሁ መርሻ። ምናልባት እንግዲህ የራያ ደቡባዊ ምንድን ደቡብ የትግራይ ደቡባዊ ዞን አስተዳደር የሚባለው አቶ ሀፍቱ ክሮስ ነው። ሀፍቱ ክሮስ ናቸው። እንግዲህ ይህንን ከዛቸው ነው መረጃውን አግኝቼ ነው ብሎ ዋዜማ ዜናውን ያጠናከረው። እንግዲህ እዚህ ውስጥ አሁን እዚህ ዜና ውስጥ ሁለት ነገር ነው እንግዲህ የወጣው። አንደኛ ደረጃ ህወሓት እዛ ቦታ ላይ ራያ አካባቢ ላይ ለሚያደርገው ለማንኛውም አይነት እንቅስቃሴ በፌዴራል መንግስቱ እውቅና አለው። እንደዚሁም ደግሞ ፌዴራል መንግስት በአካባቢ ባሰማራው ፌዴራል መከላከያና ፌዴራል ፖሊስ እገዛና እየተናበብን እየሰራን ነው የሚል ነገር ነው እንግዲህ በና አቶ ሀፍቱ በኩል የተገለጸው ነገር ማለት ነው። ሁለተኛው ነገር የተዘጉ ተቋማቶች ወይ ደግሞ አገልግሎት ሰጪ የሚባሉት እንደ ትምህርት ቤት፣ ሆስፒታል፣ ባንክ የመሳሰሉት ነገሮች አስተዳደራዊ እንትኖችን ጨምሮ እነሱን ወደ አገልግሎት ለመመለስ እየተንቀሳቀስን ነው የሚል በአንድ በኩል አለ። በሌላ በኩል ደግሞ የተፈናቀሉ ሰዎች አሉ። ተፈናቃይ የለም ነው የሚለው የትግራይ ክልል።
ጊዜያዊ አስተዳደር አመራር፣ በዛው ልክ ደግሞ የመንግስት ሰራተኛንም ከ2000 ከጦርነቱ በፊት የነበሩት እንጂ ከዛ በኋላ ያለውን መንግስት ሰራተኛ አንቀበልም የሚልም ጭምር ነው። እንግዲህ ይህን ነገር እስቲ በሁለት ፈርጃ አድርጌ እናስቀምጥና መንግስት ሰራተኛን እንግዲህ የመንግስት መዋቅር ውስጥ ያለውና በፌዴራል መንግስቱ በሚበጅተው በጀት መሰረት ደሞዝ እየተከፈለ እያገለገለ ያለውን ዛሬ የትግራይ ክልል ጊዜያዊ አስተዳደር አልቀበልም ስል ምን ማለት ነው የሚለውን ነገርም በዛ ውስጥ እያነሳን እናያለን ማለት ነው። የመጀመሪያ የሚሆነው እንግዲህ ባለፈም በሰፊው ሄደንበታል። የትግራይ ኃይሎች በተለይ የጊዜያዊ አስተዳደር እያምታቱን ነው ወይስ እውነት በቀጥታም የፌዴራል መንግስት ይሁንታ አለበት በዚህ ሂደት ውስጥ የሚል ጥያቄ አንስተን ባለፈም ብዙ ነገር አንስተን ለመተንተን ሞክረናል። አሁንም በድጋሚ እንግዲህ የቀረበው ነገር ምንድን ነው? እዛ አካባቢ ያለው እነሱ በጉልበት የተቆጣጠሩበት አካባቢዎች ላይ ያሉትን አገልግሎት መስጫ ተቋማቶችን መልሰው ወደ አገልግሎት ለመመለስ ከፌዴራል መንግስቱ ጋር አብረን እየሰራን ነው ያለ ነው የሚለውን ነገር ነው እንግዲህ እያነሳ ያለው ወራሪ ኃይሉ ማለት ነው። እንግዲህ እዚህ ጋር ምናልባት የፌዴራል መንግስቱ ከዚህ ሂደት ውስጥ የሌለበት ወይ ደግሞ እውቅና ሰጥቶት አብሮ የተንቀሳቀሰ ካልሆነ እነሱ ህገወጥ ነው ብሎ ያፈረሱትን አስተዳደር እውነታ እውቅና ካልሰጠው ለምንድን ነው እነዚህ ሰዎች ይህን ሲያደርጉ የፌዴራል መንግስት ያላስቆማቸው የሚል ጥያቄ ነው አሁን የሚነሳው ነገር ማለት ነው። ስለዚህ አንድ ነጥብ ብቻ ነው ከፌዴራል መንግስት እስካሁን ድረስ የሰማነው ነገር። ባለፈ አቶ ተመስገን ጥሩነህ ያሉት የማትመለሱ ከሆነ የከፋ ይሆናል የሚል ነገር ያነሱት። ከዛ ውጭ ግን አሁን እየተናገሩ መሬት ላይ ያሉ አካላቶች እየተናገሩ ባሉት ሁኔታ ማለት ነው ራያ አካባቢ ላይ የነበረውን ቀደምቱን መዋቅር ሲያፈርሱ ሆነ መልሶ የራሳቸውን መዋቅር ሲዘረጉም የፌዴራል መንግስት ከኛ ጋራ እየሰራ ነው። ምናልባት ዜናውን ያጠናከረው አካል እንደው የፌዴራል መንግስቱንም እውነት ነው ወይ ነገር ጠይቆ እንኳን መልስ ባያገኝበት ማለት ነው። መልስም ባይሰጡ የፌዴራል መንግስት እንዲህ እንዲህ እየተባለ ነው፣ እዚህ ቦታ ላይ ለሚደረገው ነገር የፌዴራል መንግስትም ተባባሪ ነው እየተባለ ነው። ፌዴራል ፖሊስና መከላከያ ምንም አይናገረንም፣ አብረን ነው እየሰራን ያለ ነው ብሎ ነው የሚናገሩት። እውነት ነው ወይ ቀሪው ኢትዮጵያ ሕዝብ ይሄን ነገር ማወቅ መቻል አለበት የሚለውን ጥያቄ አቅርቦ የፌዴራል መንግስቱም okay እውነት ነው ካለ ኢትዮጵያ ሕዝብም ያለውን ነገር ያውቃል ማለት ነው። Okay ነገር እየተደረገ ያለው ነገር በወራሪው ትግራይ ኃይል ብቻ ሳይሆን የፌዴራል መንግስትን ፍቃድ አለበት የሚለውን ነገር ይታወቃል ማለት ነው። መልሱ እንኳን ባገኘን ጥያቄ አንስቶ ቢሆን ኖሮ የተሻለ የሚሆንበት ነገር ነው ያለው ማለት ነው። እንዲሁ ግን አሁንም ከምንረዳው በተለያየ ጊዜ ሲያቀርቡ እንደነበረ እኛ ይህን ጉዳይ እንዳውም አልፎ ተርፎ ምንድን ነው ያሉ አቶ ጌታቸው ከአቶ አረጋ ጋራም ተነጋግረንበታል የሚል ጭምርም አለበት ማለት ነው። አቶ አረጋ በዚህ በኩል ጦርነት እያወጁ ናውጣ ከሌሎች ወንድም ህዝቦች ጋር ሆነን ዕጣ ፋንታችን እንወስናለን፣ ይህንን ወረራ እንቀለብሳለን እያሉ ነው የሚናገሩ። በዚህ በኩል ደግሞ አቶ ጌታቸው ምን አቶ አረጋ ምን ችግር አለው አብረን እኮ ተነጋግረን ወስነን እኮ ነው እኮ እያደረግን ያለ ነው የሚል ነገር ሲባል እንደው የትኛውን እንደምንወስደው አሁን ግራ እየገባ መጥተዋል ማለት ነው።
አሁን ገፍቶ የሄደ ያለው በትግራይ ኃይሎች በኩል እየተባለ ያለው ነው። አሁን በአማራ ክልል የተባለው ከአንድ መግለጫ የዘለለ ምንም አይነት እርምጃ አልተወሰደም። እንግዲህ ምንም እንኳን በትግራይ በኩል 50,000 ሰዎች ተፈናቅለው ምንም የተፈናቀለ ሰው የለም ብለው ቢክዱም የተባበሩት መንግስታት ድርጅት በገለልተኝነት አረጋግጧል ዜጎች መፈናቀላቸውን። አሁን አብረህ እንድታየው ብዬ ነው አማን። በትግራይ በኩል እንግዲህ ቀነቀደብ እስከ መቁረጥ፣ አስተዳደር ማፍረስ፣ ከዛ አስተዳደር መተካት እስከዛ ድረስ እየሄዱ ነው። በአማራ በኩል ግን እንግዲህ መግለጫ ወጥቷል። ከመግለጫው በኋላ ምንም የተወሰደ እርምጃም የተባለ ነገር እንኳን የለም እና እሱ ራሱ እንዴት ነው ይሄ ነገር?
አዎ አሁን ይኸውልህ አየህ መግለጫው ወጥቷል። መግለጫው የጦርነት እወጃ ነው። እወጃ ሲወጣ መግለጫ ይህን መግለጫም ልክ ካልሆነም አይ ተሳስተን ነው የአፍ ወለምታ ነው ብሎ የአማራ ክልል አላስተባበለም። ከዛ ውጭ ግን እውነት በዚህ ጦር በዚህ ባወጀው ኑ እንዝመትና እንመልስ የሚለውን ነገር አዋጅን ባስቀመጠበት ሁኔታ ጦርስ እየመለመለ ነው ወይ መሬት ላይ የሚለው ነገር ነው። ምናልባት ጦር እየመለመለና እያደራጀና እነዚህን ተፈናቃዮች ወደ ቦታ ለመመለስና የአማራ መሬትን መልሶ ለመያዝ እንቅስቃሴዎች እያደረገ ከሆነ okay ነገር ችግር የለውም መግለጫም ባይሰጥ መግለጫ ጥሪ ስለሆነ ማለት ነው። ነገር ግን መሬት ላይ ይሄ ነገር እየተፈጸመ ነው ወይም ብሎ ጥያቄ ነው ዋና መሰረታዊ ነገሩ ማለት ነው።
ምንም update ም የለም። እንግዲህ አስተዳደር እስከ መዘርጋት ሲደርሱ ጸጥ ካለ እንግዲህ
አዎ፣ ከዛ ውጪ እንግዲህ ይሄ እነሱ በተደጋጋሚ የፌዴራል መንግስት እውቅና ሰጥቶናል፣ አልፎም ተርፎ የአማራ ክልልም አብሮ ነው የሚሰራ እያሉ ነው ያሉት። ይሄ በሆነበት ሁኔታ እንግዲህ 4,000 የሚያክሉ የመንግስት ሰራተኛ አናቃችሁም ብለዋል። So አማራ ክልል 4,000 የሚያክል በቀጥታ በተዘዋዋሪ በማንኛውም መንገድ እዚህ አካባቢ ላይ ሰሩ ነበሩት። እንግዲህ እንደሚገባኝ ከሆነ እነዚህ 4,000ዎች አማሮች ናቸው ማለት ነው። አላቅም ከተባለ ምንድን ለማን ነው አማራ ህዝብ የሚታገለው? የአማራ ክልል ብልጽግና የማን ጥቅም ለማስከበር ነው የሚታገለው? እነዚህ 4,000 የሚያክል የመንግስት መስሪያ ቤት ሰራተኛ የሆነ CPA የሚያውቀው ይሄ እኮ ዝም ብለህ በሚሊሻ ምናምን ያመጣው ነገር አይደለም።
ደሞዝ ሲከፍል የነበረ ነው፣
ደሞዝ የሚከፈለውና መንግስት የሚያውቅን 4,000 እኔ አላቅህም ብሎ አንድ ክልል ሲገፋው ምንድን ነው እኮ ምንድን ነው እዚህ ላይ ጥያቄ ካላነሳ ምንድን ነው? እነሱ እንደ ጀብዱ ነው ይሄን ነገር የተናገሩት። አናውቀውም 4,000። ከዛ በፊት ግን የነበሩ መንግስት ሰራተኞች ማለት ራያ በጉልበት ትግራይ ክልል ስር ገብቶ በሚተዳደርበት ዘመን ላይ የነበሩ መንግስት ሰራተኛ እሱም ብቻ ነው የሚቀበለው።
እንመልሳለን ብለዋል።
ወደ ስራ የምንመልሰው አሁን ከተቋረጠ በኋላ። ሁለተኛ ኦቻ ያወጣው መግለጫ ላይ 36,000 በኦቻ ማለት ነው። በሌላ ሚዲያዎች እስከ 50 ሺህም አንተም ቅድም እስከ 60 አድርገህ ገልጸሃል።
50 ሺሁም የኦቻ ነው።
አዎ 36,000 ተፈናቃዮች ከቦታው መፈናቀላቸው ይናገራል። አቶ ሃፍቱ ኪሮስ ደግሞ ምንም የተፈናቀለ የለም ማለት ምንድን ነው? በሌላ አነጋገር ማለት ነው እነዚህ ሰዎች የመጣው ወራሪ ኃይል በደል ስቃይ ያደርስብናል፣ ይበቀላል ብለው ሊሆን ይችላሉ የተፈናቀሉት ማለት ከቦታው ላይ ማለት ነው። ከቦታው ልክ ከዚህ በፊት ቦታው በአማራ ቁጥጥር ስር ሲውል የተፈናቀሉ ትግራዋያኖች አሉ። እዛ ቦታ ላይ የነበሩት ጊዜያዊ አስተዳደሮችም ይሄን ነገር ድና አልካዱም። የተፈናቀሉት አሉ፣ እናውቃቸዋለን፣ እንመልሳቸዋለን ነው ብሎ። የአሁኑ የሀፍቱ ኪሮስ አስተዳደር ግን 36,000 አማራዎችን የለም አላቃቸውም ነው እያለ ያለው ማለት ነው። አላቃቸውም ካለ በአሁን በትግራይ ጊዜያዊ አስተዳደር የሚደረገው የራያ ማለት ቦታው የሆነ በደም ንጽህና ጭምር የምትኖርበት ቦታ ነው የሚሆነው ማለት ነው። ገብቶሃል ሀሳቤ? ምንድን ነው ማለት ነው? ከዚህ በፊት ሲፈናቀል ትግራዋን ተፈናቅለዋል አዎ በሚባል ቁጥር ደረጃ አይደለም የሚል ነበር ጭቅጭቅ የነበሩ። አሁን ደግሞ ቻው እንኳን ያወጣው 36,000 ሰው አማሮች ናቸው የሚሆኑ most probably ከቦታው ተፈናቅለዋል ነው የተባለው። አይ የተፈናቀለ አንድም ሰው አናውቅም ማለት ራያ ውስጥ የሚኖሩ ትግራዋን ብቻ ናቸው የሚል ሀሳብ አለው ማለት ነው። ይሄ ነገር አናውቀውም አለ።
ለመቀበልም ፍላጎት እንደሌለ ነው የሚያመላክተው።
አልተፈናቀልም እኮ ነው አናውቃቸውም፣ ተፈናቃይ የለም አናውቀውም ነው የሚለው። ስለዚህ ራያ ውስጥ የሚኖሩ ያለበት የሆነ አንድ ብሔር ብቻ ነው የሚለው ነገር አንድምታ ያለውን አቋም ይዞ ነው የመጣው ነው አስተዳደር ማለት ነው። ይህስ ወዴት ነው የሚወስደን የሚለው ነገርም ትንሽ አሳሳቢ ነው። ምናልባት
Okay እሺ፣ ደሬ ወደ አንተ ልምጣ። ምናልባት ይሄ ጉዳይ ከወር በላይ ሄዷል። እንግዲህ ግጭት ውስጥ ተገብቷል። የአካባቢው አስተዳደር ፈረሰ፣ የትግራይ ኃይሎች አካባቢን ተቆጣጠሩ። አሁን ደግሞ እንግዲህ አገልግሎት ለማስጀመር ወይም አስተዳደር ለመዘርጋት የትግራይ ክልል ጊዜያዊ አስተዳደር ነው በነገራችን ላይ ዘገባው የሚያመላክተው የተቀመጠው አቅጣጫ ከዚህ በፊት የፌዴራል መንግስቱ በጸጥታውን ጉዳይ ይዛ ራሳቸውን ያስተዳድሩ ነው፣ ከሁለቱም ክልል ውጭ ሆነው ህዝበ ውሳኔ ያደርጋሉ የሚል ነበር። አሁን ደግሞ ፌዴራል መንግስቱ እየደገፈኝ አብሬ ከጎን የሆኑ ይህን እያደረግኩ ነው፣ አስተዳደር እያዋቀርኩ ነው የሚል መረጃ ሲመጣ እንግዲህ ከአማራ ክልልም ከፌዴራል መንግስቱም ቅድም አማንም እንዳለው ግልጽ ያለ ፍንትው ያለ አቋም የለም። አሁን በዛ በኩል ከክልሉ መንግስት ከፌዴራል መንግስቱም ጋር አብረን እንሰራለን እያሉ ነው። እንግዲህ ባሉት መንገድም ብዙ እርምጃዎች ሁለት ሶስት እንትኖችን እርምጃዎችን ወስደው እየተመለከትን ነው እና ይሄ ነገር በጣም ጊዜ በወሰደ ቁጥር የተዘነጋ ሁላ የሚመስል ሁኔታ አለው እና እንዴት ትመለከተዋለህ?
እሺ፣ አመሰግናለሁ መርሻ። በእርግጥ አሁን እንግዲህ በገሃድ እየተመለከትን ያለነው TPLF የሚለው ነገር ነው ትክክል እየሆነ ያለው። ማለት መሬት ላይ ያለውን በደንብ በትክክል ስንመለከት አስተዳደር መዘርጋት ማለት እንግዲህ አጠቃላይ የአንድ ራስን በራስ ለማስተዳደር ከሚያስፈልጉ ትክክለኛው ሁነኛ እርምጃ አስተዳደራዊ መዋቅርን መዘርጋት ነው። አሁን ከዚህ ቀደም ጀነራል ታደሰ የተናገሩት ነገር ነበረ። ወደ status quo ነው የሚመለሰው እንጂ ፕሪቶሪያ ስምምነት መሰረት ህዝበ ውሳኔ ተደርጎ አካባቢው ወደ የትኛው መሆን አለበት የሚለው ነገር በህዝበ ውሳኔ ይወሰናል የሚለው ነገር ከዚህ ቀደም በ theory ደረጃ እንሰማ ነበር እና status quo ብለው እሳቸው አንዲት ቁልፍ የሆነች ሀሳብ ወደ ሚዲያ ወርውረው ነበር እና አሁን ይሄ በትክክል እየተገበረ ነው፣ ወደ status quo ማለት ነው። በቃ ከዚህ ቀደም የነበረው ረገጣ፣ የማንነት ረገጣ ይቀጥላል። TPLF አካባቢውን እስከ ዋጃ አካባቢ ድረስ ነው ያው እሱን ይይዛል። ከአረንጓዴ ቢጫ ቀይ ይልቅ ያው የ TPLF ባንዲራ ነው በነፍስ የሚወዱት፣ እሱን በየአካባቢው ይሰቅላሉ። እዛ አካባቢ ያለ ህዝብ ማለት ነው የማንነት ጥቃት ይደርስበታል። ይሄ እውን እየሆነ ነው በቃ በትክክል ማለት ነው። የፌዴራል መንግስቱ ለምን ዝም አለ? ከዚህ ቀደም ዶክተር ለገሰ ቱሉን አሊያን የተባለው የመረጃ ምንጭ ለማነጋገር ሞክሮ በጽሁፍ እንዲልክ ተደርጎ ማለት ነው፣ በጽሁፍ ልኮ ምላሽ እንዳላገኘ I think አውጥቶ ነበር መረጃው ማለት ነው።
ሌሎች ሚዲያዎችም እንደዚሁ።
ስለዚህ በፌዴራል መንግስቱ ይሁንታ ነው TPLF አሁን ራያ አካባቢ እየሆነ ያለው ነገር በደንብ እየተመለከተ ነው ያለው ማለት ነው። የክልል መንግስቱን በተመለከተ የአማራ ክልል መንግስት okay ግብረ መልስ ፈጥኖ ሰጥቶ ነበረ። እንደውም ግብረ መልሱ በጣም ትንሽ shocking ነበረ። ማለት ክልል ውስጥ ካለው የፖለቲካ ምስቅልቅል አንጻር የክልሉን ህዝብ mobilize አድርጎ against TPLF ይሰለፋል ብለን የማንጠብቀው አንድ የክልል መስተዳድር ማለት ነው ክተት እስከ ማወጅ አውጆ ነበረ ማለት ነው። ከዛ በኋላ ግን ያሉትን ሁኔታዎች ስትመለከት ምንም ነገር ያለው ነገር የለም እና ያ መግለጫ የወጣው ወይም ያ ደግሞ ማስጠንቀቂያ የወጣው ለህዝብ ግንኙነት ፍጆታ ነው ወይ? ምክንያቱም ዜጎቹ ግድ የሚለው ከሆነ መሬት ላይ ያለው ህዝብ እየተጎሳቆለ ነው። ወደ 50 ሺህ 30 ሺህ ህዝብ ተፈናቅሏል። ስለ እነዚህ ተፈናቃዮች እንኳን አንዲት እንኳን ብጣሽ የሆነ መግለጫ የክልሉ መንግስት ተናግሮ አያውቅም። Whereas የ TPLF ጊዜያዊ አስተዳደር ግን እግር በእግር እየተከታተለ ማለት ነው ስለ ማህበረሰቡ ስለሚደርስበት ግጭት፣ ማህበረሰቡ እዛ አካባቢ ያለው ማህበረሰብ በምን መልኩ መመለስ እንዳለበት፣ አስተዳደሩ አስተዳደራዊ መዋቅሩን እንዴት እንደሚያዋቅሩት እያንዳንዱ ማለት ነው phase by phase ወደ ሚዲያ እየመጡ እየተናገሩ ነው። የአማራ ክልል ስትመለከት ግን ምንም ነገር የለም። እንደውም አንዳንድ እኛ የአካባቢውን አስተዳደሮች ማለት ነው ስናናግራቸው የአማራ ክልል መንግስት ስለ ዜጎቹ ግድ አይለውም ወይ፣ ስለ ማህበረሰቡ ግድ አይለውም ወይ፣ ውክልና አልባ ነን ወይ ብለው እስከ መማረር ደርሰዋል ማለት ነው። በኋላ የምንወያይበት ጠቅላይ ሚኒስትሩ እንደውም የአቶ አረጋን ከበደ አስተዳደር በጣም አቆለጳጵሰውታል። እንደውም የአማራ ክልል ጥሩ አስተዳደር እንዳገኘ ነው appreciate ያደርጉት በአደባባይ ማለት ነው። ስለዚህ አንደኛው ማሳያ አንድን አስተዳደር ለማቆለጳጰስ ወይም ደግሞ ጠንካራ ነው ለማለት የህዝብ ውክልና ወይም ስለ ህዝብ ሰቆቃ፣ ስለ ህዝብ ችግር ግድ የሚለው አስተዳደር ሊኖር ይገባል። አንደኛው criteria ማለት ነው። Okay፣ አሁን ይሄ እንግዲህ ምንድነው አንድምታው status quo ይመለሳል የሚለው በራያ መንገድ ከዚህ ቀደም እኛም ተወያይተናል በስፋት፣ የወልቃይትንም already ተዳፍረው ተናግረዋል። የፌዴራል መንግስቱ እየተለሳለሰ በዚህ መልኩ ወደ ወልቃይት ይሄዳል የሚለውን ነገር ከዚህ ቀደም የሙግት ሀሳብ ስለሰነዝርበት ወደዛ አልሄድም። ነገር ግን ራያ አካባቢ በእንደዚህ አይነት ደረጃ በእንደዚህ አይነት መልኩ የ TPLF ኃይል በኃይል ከያዘ ምንድን ነው ሊከሰት የሚችለው? እውነት ለመናገር የማያባራ የግጭት ቀጠና ነው የሚሆነው። አካባቢ እንደምናውቀው እዛ አካባቢ ከመንግስት ጋር ከክልሉ መንግስት ኃይሎች ጋር የሚጋጩ የፋኖ አደረጃጀቶች አሉ፣ informal አደረጃጀት የሚባሉ አሉ፣ ታጣቂዎች አሉ። ስለዚህ እዛ የከፋው የራያ አካባቢ TPLF በገፋ ቁጥር ያንን ህዝብ ማለት ነው ወደ አመፃ ነው የምትገፋው ማለት ነው። እና ወደ አመፃ ራሱን አደራጅቶ TPLF ን የሚወጋበት ሌላ የምስቅልቅል የፖለቲካ አውድ እንዲወለድ I think ምክንያት የሚሆን ነው ይመስለኝ። ጉዳዩን በጥንቃቄ አለመያዝ አንዱን ነገር ስደፍር፣ አንዱን ቀዳዳ ስደፍን አንዱን ነው ማን ነው የምከፍተው። ወደ 30 እስከ 40 ሺህ ህዝብ እንደተፈናቀለ እንደማያውቁት ነው የተናገሩት አስተዳዳሪው ማለት ነው። ይሄ በ TPLF መንደር የተለመደ ነው። ክህደት የተለመደ ነው። ማንነት ተኮር ጥቃት የተለመደ ነው። ራያ አካባቢ ያሉትን ማህበረሰቦች እንደውም ሰውን ሳይሆን የሚፈልጉት መሬቱን ነው የሚፈልጉት እነሱ እንደውም፣ ምክንያቱም TPLF እዛ አካባቢ በሚፈለገው ደረጃ የ demography ማሳሳት ስራ አልሰራም። የራያ ማህበረሰብ ሰፊ ማህበረሰብ ነው። TPLF ወይም የትግራይ ተወላጆች ግን ህዳጣን ናቸው እና ባለፉት 27 ዓመታት ልክ ወልቃይት ላይ እንደተሰራው የ demography ማሳሳት ስራ ራያ ላይ ስላልተሰራ ይሄ ያሰገዋል እና status quo እንዲመለስ ነው በተፈለገ አማራጭ የሚሰራው ወይም የኃይል አማራጭ ሊጠቀም የሚችለው ማለት ነው። ይህን ይመስላል የኔ ግንዛቤ።
መልካም፣ እንደው እዚህ ጋር አንድ ሀሳብ እንድትጨምርልኝ ደሬ፣ በተለይ ከተፈናቃዮች ጋር በተገናኘ እንግዲህ ከዚህ ቀደም የነበረው የአማራ ብልጽግና ያቋቋመው አስተዳደር ተፈናቃዮች እንዲመለሱ እውቅና ሰጥቶ እንዲመለሱ በደንብ ሲፈቅድ ነበር። አደባባይ ላይ የምንሰማው ነገር የተመለሱም እንዳሉ ነበረ። ችግር የለብንም የሚል ነበር። አሁን ደግሞ በዚህኛው በኩል አናቃቸውም የሚል አይነት ነገር ተመልክተናል ዘገባው ላይ። እዛው ዘገባው ላይ አብሮ የተያዘው ነገር የማህበረሰብ አሰፋፈር ለውጥ አይነት ነገር የሚል ይዘት ያለው፣ ለምሳሌ የመንግስት ሰራተኞችን አናቃቸውም እናባራለን፣ የቀድሞውን እኛ እንመልሳለን፣ የተፈናቃዮች ደግሞ የሉም አልተፈናቀሉም፣ በአንጻሩ እኛ የምንመልሰው 41 ሺህ ተፈናቃይ ያለን የሚለው ነገር ይሄ ከ demographic change ጋር የተፈናቀሉ አንመልስም፣ የራሳችን ደግሞ ከፍ አድርገን ቢሆን እንመልሳለን የሚል አይነት ይዘት አለውና ይሄ ራሱ እንዴት ሊስተናገድ ይችላል?
አዎ፣ demography መቀየር የ decades project ነው። 2 አስርት ዓመታት፣ 3 አስርት ዓመታት፣ 4 አስርት ዓመታት በጣም complex የሆነ ፕሮጀክት ነው መቀየር ማለት ነው። እንዳልከው ግን እነዚህ ምንድን ነው በ office ውስጥ ያሉ፣ በአስተዳደር ውስጥ ያሉትን አጠቃላይ አሰላለፍ ማለት ነው በትግራይ ወገን በሚመች መልኩ ማድረግ ይቻላል። አሁን TPLF ከ1973 ጀምሮ ማለት ነው እስከ 2010 ድረስ ግማሽ ሚሊዮን የሚጠጉ ወልቃይት ማህበረሰብን ነው ያፈናቀለው እና ያንን demography ለመቀየር ቢያንስ 40ና 50 ዓመት ፈጅቶበታል። ቀላል ፕሮጀክት አይደለም እና ራያ አካባቢ ያለው ግን በእንደዚህ አይነት መልኩ የሚታይ አይደለም። በእርግጥ የተለያዩ አደረጃጀቶችን ማለት ነው office ኦችን በ TPLF favor ማድረግ ይችላል። ነገር ግን መሬት ላይ ያለው ማህበረሰብ እንደ ወልቃይት ማለት ነው እንደ አዲስ አሳስቶ በትግራይ መልክ፣ ትግራይ በሚፈልገው መልኩ፣ በምትፈለግ ምንድን ነው TPLF በሚፈልገው መልኩ ራያን ማዋቀር is complex project ነው የሚመስለኝ። ነገር ግን አስተዳደር ውስጥ ያሉትን አሰላለፎች በ TPLF በሚመቸው መልኩ መስራት ይችላል የሚል ነገር ነው የኔ ሀሳብ።
አማን፣ እዚህ ጋር አንድ ልስጥና እንድጨምር ላንተ፣ ምናልባት የራያው አካሄድ እንግዲህ ከትግራይ በኩል የሚባለው ነገር ቅድም ደረጀ እንዳለው ባሉት ልክ እየሄደ ነው። ይፈርሳል አሉ፣ ፈረሰ፣ አስተዳደር መሰረታል ወይ ደግሞ status quo የሚለው ነገር እሱንም እያደረጉት ነው ራያ ላይ። ወልቃይትም ላይ the same አይነት አቋም ስለያዙ የወልቃይትም እንደዚሁ ከመሆን አይቀርም። ራያ ላይ ምንም አይነት እርምጃ በክልሉም ወይም በፌዴራል መንግስቱ ስላልተወሰደ፣ የተባለው የተቀመጠው አቅጣጫ ስላልተተገበረ በወልቃይትም በኩል የጊዜ ጉዳይ ነው እንጂ ይሄው ከመሆን አይቀርም የሚሉ ከዚህም ከዛም ከትግራይም ከወደዚህም ደግሞ እንደዚ አይነት ሀሳቦችን እንሰማለን።
አዎ፣ እንግዲህ ባለፈ እኮ እሱም በደንብ ሄደንበታል። ማነው የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ታደሰ ወረደ እስከ 30 ድረስ ወልቃይትን እንቆጣጠራለን የሚል ነገር ነው ያስቀመጠው። ምናልባት ምንድን ነው መሰለ ይሄ ባለፈ የተቀመጠው ነገር እየተገበረ ቢሆን which is አሁን ካለው ሰይጣናዊ ከሆነ ነገር የተሻለ ነገር ይመስለኛል። እኔ ባለፈ ጠቅላይ ሚኒስቴሩም የመከላከያ ሚኒስቴሩም ሲናገሩ ነበረው እሱ ተፈናቃይ እንመልሳለን ነው እንጂ ሌላ እናፈናቅላለን የሚል ፕሮጀክት ስላልሆነ ማለት ነው። የአሁኑ ግን ሰዎች ይፈናቀላሉ። መፈናቀል ብቻ አይደለም፣ ከመሬት ወይ ደግሞ አራሽ ምናምን ብቻ አይደለም የምትፈናቀሉ፣ ከመንግስታዊ መዋቅር ይፈናቀላል ነው እየተባለ ያለው ማለት ነው። 4000ን የሚያክል አንተ መንግስት ሰራተኛ የሆነ መንግስት የሚያውቀው CP የሚያውቀውን የምታፈናቅል ከሆነ በሁለቱ አሁን አንዳንዴ ከፌዴራል መንግስት እውቅና ጋር እየሰራን ያለ ነው የሚለው ጥያቄ እንድታነሳበት ነው የሚያደርገው። ፌዴራል መንግስት የሚያስተዳድረውን ዜጎቹን እያፈናቀለ ሊያፈናቅል የሚችልበት ሁኔታ ይኖራል ወይ? ይህን እውቅና የሚሰጥበት ሁኔታ ይኖራል ወይ? ለእንደዚህ አይነት እውቅና የሚሰጠው ከሆነ ምን አስቦ ነው? ገብተዋል አይደል? በዛም ያለ በዚህም ያለ ዜጎቹ ስለሆኑ በዚህ በኩል ያለው hate ሊኖረው ይችላል፣ የበቀል እንትን ሊኖረው ይችላል፣ በትግራይ ጊዜያዊ አስተዳደር በኩል በ TPLF በኩል ያለው ማለት ነው። ነገር ግን ፌዴራል መንግስት በተቻለ መጠን ለሁለቱም እኩል ነው ተብሎ ስለሚጠበቅ እኩልም ስለሚሆን እንደዚህ አይነት የሚፈናቀልበትን ፕሮጀክትን እንዴት ይዞ ይሄዳል የሚለው ነገር ነው ጥያቄው። ስለዚህ ይሄ ፕሮጀክት እኔ በሚገባኝ ልክ በፌዴራል መንግስቱ እንትን ብቻ ሳይሆን በፌዴራል መንግስቱ መልካም ፍቃድ ሳይሆን በ TPLF ማን አለብኝነት እየተፈጸመ ያለ ነገር ነው ማለት ነው። ፌዴራል መንግስቱንም እየገፈተረ እያደረገ ያለው ድርጊት ነው የሚመስለኝ እኔ ማለት ነው። ይሄ ከሆነ እውነታው ባሉት ቀን መሰረት ሰኔ 30 ላይ ወልቃይት ላይም አይሞክሩም የሚል ነገር የለም። ይሞክራሉ። ግን ሲሞክሩ ምንድን ነው የሚፈጠረው የሚለውን ነገር ነው። ምናልባት ራያ ከብዙ ነገሮችን ከብዙ አንጻር ባለፈም እንዳነሳሁት ፌዴራል መንግስቱ ከሚመጡ ጫናዎች ከተለያየ ነገሮች አስቦም በሆድ ሰፊነት ሊያያቸው ይችላል። ይህ ማለት ግን የራያ ህዝብ ዋጋ አልከፈለም አይደለም። 36,000 ኦቻ ባስቀመጠው ነው። ከዛ ይብሳል። በዚህ በኩል ደግሞ ተረጋግቶ ህይወታቸውን ሲኖሩ የነበሩ 4,000 በወር ደሞዝ የተቀበሉ ህይወታቸውን ሲመሩ የነበሩ ሰዎች አሁን በተደረገው እንትን ከደሞዝ ውጭ ይሆናሉ ማለት ምንም ጎዳና ይሆናሉ ማለት ነው። ሌላ ምንም አማራጭ የላቸውም። ይህን ያክል ስቃይ እየመጣበት ነው የራያ ህዝብ ላይ። ነገር ግን እንዳው ከሚመጣ ጫናዎች እስቲ ነገን እናልፈውና ነገን እናስተካክላለን ከሚል wisdom ከተሞላበት አካሄድ እንኳን ወስኖ ቢሆን፣ ፌዴራል መንግስት ዝምታ መርጦ ቢሆን ኖሮ፣ በወልቃይት ጉዳይ ላይ ግን ዝምታ ምን ሊያስከፍል ይችላል የሚለውን ነገር በደንብ ያውቃል። Once TPLF እዛች መውጫ በሯ ጋር ከደረሰ ይቀማሉ።
አሁን እሱ አሁን የለም መንግስትን ዋጋ ስለሚያስከፍለው ነው ወይስ የዜጎች ጉዳይ ግድ ስለሚለው መሆን ያለበት?
No, ሁለቱን ነገር እኮ አነሳው እኮ ነው። ሁለቱን ነገር አነሳሁት። ይኸውልህ ራያ ህዝብ ስቃይ ውስጥ ነው ያለው። መጠኑን እኮ አስቀመጥኩ እኮ፣ 4,000 የሚያክል ጎዳና ይወጣል እኮ ብያለሁ እኮ።
ለምን response አላረገም ነው አሁን እሱ?
ጎዳና እንዳው ብለን ብናስብ ፌዴራል መንግስት በዝምታ ያየበት ምክንያቱ ከሚመጣው ጫናና ወይ ደግሞ በይደር ባሳድረው ይህን ጉዳይ ብሎ አስቦ ቢሆን ብለን ብናይ ነው እኮ አንዱ ነው። የሆነ ምንድን scenario ነው እያስቀመጥን ያለ ነው። ግን ተመሳሳይ scenario በወልቃይት ጊዜ ግን ያስቀምጣል ወይ? አያስቀምጥም። የማይቀመጥበት ምክንያቱ ለምንድን ነው? Once TPLF እዛ በሩ ጋ ሄዶ ከደረሰ በሚቀጥለው እዚህ ሁመራ ምናምን ምናምን አካባቢ ላይ የምናየው የግብፅ መሳሪያ ነው የምናየው ማለት ነው። ገብቶሃል? የሱዳን ጦርን ነው የምናገኘው ማለት ነው። ጨዋታው ከኢትዮጵያ ጋር ብቻ ከ TPLF ጋር ብቻ የሚሆንበት ነገር ስለሌለ መውጫ የሌለበት ነገር ውስጥ መግባት የሚፈቅድ አይመስለኝም። ይሄኛውን እንኳን ለማስታመም ወሰነ ብለን ብናስብ ማለት ነው። የወልቃይት ጉዳይ ግን ለወልቃይት እንዲይዙ እንዳለው ታደሰ ወረደ እንዳለው በ30 ቦታውን እንዲይዙ የሚፈቀድ ከሆነ እኔ ብያለሁ፣ mark my word፣ ኢትዮጵያ አሁን ያላትን ቅርጽ ይዛ መቀጠል የማትችልበትም አደጋም ሊመጣብን ይችላል ነው። ዝም ብሎ በእንትን ብቻ የሚቀጥል ነገር ሳይሆን ማለት ነው። እሱ ነው።
አመሰግናለሁ አማን። ወደ ቤተሰቦቻችን ወደ ሁለተኛው ጉዳያችን እናልፋለን። እንግዲህ ሁለተኛው ጉዳያችን የሱዳን የሚመለከት ነው። የሱዳን ሁለቱ ጀነራሎች የሱዳን ጦር መሪው ጀነራል አልቡርሃን እና የሱዳን ፈጥኖ ደራሽ ኃይል መሪ ጀነራል ዳጋሎ እንግዲህ ከአንድ ዓመት በላይ በሱዳን ምድር የእርስ በርስ ጦርነት ላይ ነው ያሉት። በእነዚህ ሁለት ጀነራሎች ጦርነት የተለያዩ ሀገራት ከቅርብም ከሩቁም የራሳቸውን አሰላለፍ ይዘው እንግዲህ ጦርነቱን እያቀጣጠሉ ነው። በዚህ ውስጥ እንግዲህ የዩናይትድ አረብ ኤሚሬትስ የፈጥኖ ደራሽ ኃይሉን ትደግፋለች የሚል ትንተናዎች፣ መረጃዎች ሲወጡ ነበር። ከዚሁ ጋር በተገናኘ ኢትዮጵያና የዩናይትድ አረብ ኤሚሬትስ ግንኙነት አላቸው። የኢትዮጵያ መንግስትም ከፈጥኖ ደራሽ ኃይሉ ጋር ይሰለፋል ወይም ድጋፍ ይኖረዋል የሚሉ ወሬዎች ሲሰሙ ነበር። አሁን ደግሞ እሱን የፌዴራል መንግስቱ በቅድመ ሁኔታ ከፈጥኖ ደራሽ ኃይሉ ጋር ሊሰለፍ እንደሚችል የሚያመላክቱ ዘገባዎች ወጥተዋል። እንግዲህ ኢትዮጵያ ውስጥ የፌዴራል መንግስቱ ከፈጥኖ ደራሽ ኃይሉ ጋር መሰለፉ ወይም ደግሞ ፍላጎት ማሳየቱ ሲሰማ፣ በህወሓት በኩል ደግሞ በጀነራል አልቡርሃን ወገን ድጋፍ የማሳየት ሁኔታዎች እንዳሉ እንግዲህ የህወሓት ሱዳን ውስጥ የሚገኘው ኃይል ከተፈናቃዮች ጋር ያለው ኃይል እዛ አካባቢ እንቅስቃሴ እያደረገ ነው የሚል ነገር እየተሰማ ነው። ጉዳዩ እንግዲህ ቀጠናዊ ከመሆን አልፎ በሀገራችን ኢትዮጵያም በሁለት አሰላለፎች ጎራ የተለየበት ሁኔታ እንዳለ በደንብ ግልጽ እየሆኑ የመጡ ጉዳዮች አሉ። እንግዲህ ደሬ ነገር እንግዲህ ሱዳን ጎረቤት ሀገር ናት። እንደተባለው ህወሓት ከጀነራል ቡርሃን ጦር ጋር ከተሰለፈ እንደተባለው የኢትዮጵያ መንግስት እንደተባለው ያው ከዩናይትድ አረብ ኤሚሬትስ ጋር ወዳጅ ስለሆነ አሁን ያለው የኢትዮጵያ መንግስት እሷም ፈጥኖ ደራሽ ኃይሉን ስለምትደግፍ የጦር መሳሪያም ስለምታቀርብ ከፈጥኖ ደራሽ ኃይሉ ጋር ቆሟል የሚለው ነገር እንግዲህ በዘገባ ደረጃ ነው ወጥቶ የተመለከት ነው። ምን ይነግረናል ይሄ ነገር?
እሺ፣ በጣም ግሩም። እንግዲህ ሀገራት እርስ በርስ ባላቸው ግንኙነት core national interest ይኖራል። ለምሳሌ ኢትዮጵያና ሱዳን ባላቸው ቅርርብ፣ ባላቸው የዲፕሎማሲ ግንኙነት ቁልፍ የሆነው ብሔራዊ ጥቅም ከኢትዮጵያ አንጻር ማለት ነው ይሄ የድንበር ውዝግብ አለ፣ አልፋሽጋ የተባለው። ሁለተኛ ደግሞ የህዳሴ ግድብ አለ። ስለዚህ ኢትዮጵያና ሱዳን የሚያደርጉት ግንኙነት ትልቁ ማዕቀፍ እነዚህ ሁለቱ ቁልፍ issue ዎች ይሆናሉ ማለት ነው። ሌሎች issue ዎች የሉም ማለት አይደለም። ነገር ግን በጣም መሰረታዊ ገዢ የሆኑት ጉዳዮች እነዚህ ናቸው። አንድ ዘገባ እዚሁ ሪፖርተር ላይ የወጣው ምንድን ነው የሚለው፣ ቻታም ሃውስ የተባለ የጥናት ገጽ ነው ወይም የጥናት ቡድን ነው። የኢትዮጵያ መንግስት ይሄ ፈጥኖ ደራሹን የሚደግፍበት የራሱ የሆነ ምክንያት አለው። እነዚህ ቅድም የጠቀስኳቸውን ሁለቱን መሰረታዊ የሆኑ ጥቅሞችን የሚያከብር ከሆነ የበለጠ የኢትዮጵያ መንግስት RSF ን እንደሚደግፍ አስቀምጧል። እንግዲህ እንደዚህ አይነት ግጭቶች የእርስ በርስ ጦርነት ላይ ዝም ብለህ መቆም የዋህነት ነው፣ በፖለቲካው ዓለም ማለት ነው። Proxy conflict ነው ያለው። ግብፅ አለች፣ የተባበሩ አረብ ኤሚሬት አለች፣ ቱርክ አለች፣ ኢራን አለች። እነዚህ ሁሉ ሀገራት ባሉበት ማለት ነው የኢትዮጵያ መንግስት ዝም ቢል የዋህ ነው የሚሆነው ወይም የፖለቲካ ሁኔታው የሚፈቅድ አይደለም ማለት ነው። የግድ አንዱን favor ማድረግ አለበት። Favor ሲያደርግ የብሔራዊ ጥቅሙን ጠረጴዛ ላይ አስቀምጦ ነው። የኢትዮጵያ የብሔራዊ ጥቅም ምንድን ነው የሚለው ነገር calculate ተደርጎ በየትኛው ወገን ቢሆን የተሻለ ነው የሚል ነገር ነው። አሁን የአልቡርሃን አመራር ወይም አጠቃላይ የአልቡርሃን ውቅር ጸረ ኢትዮጵያ ነው orientation ኑ። ከዚህ ቀደም ኢትዮጵያ ግዛቴን ነጥቃለች ብሎ ኢትዮጵያ ከወያኔ ጋር በነበራት ጦርነት ጊዜ ልክ አጉል time ነው ብሎ ይሄ አስፈላጊ የሆነ ኢትዮጵያ ላይ እርምጃ ብወስድ የምፈልገውን የፖለቲካ ጥቅም ማግኘት እችላለሁ ብሎ የዛ ጊዜ ጦርነት ከፍቶብን ነበር። ልክ ዚያድ ባሬ ኢትዮጵያ ላይ እንደከፈተው ማለት ነው። ዚያድ ባሬ ኢትዮጵያ በፖለቲካ ሽግግር ላይ ስትናወጥ ስለነበረች ያ time በጣም ምቹ time ስለሆነ ስለዚህ የምፈልገውን ግዛት ኦጋዴን ሊሆን ይችላል ሌሎቹንም በኃይል መውሰድ ይችላለሁ የሚል ነገር wrong calculation ነበረው እና wrong calculation ነበረው አልቡርሃን። እና ስትመለከቱ ውቅሩ pro TPLF ነው። Pro TPLF ማለት ጸረ ኢትዮጵያ ነው ማለት ነው። ግዛት ይገባኛል ጥያቄ ይፈልጋል። TPLF ን እንደ በኩር ልጅ ነው የሚያየው። ከ TPLF ጋር ያለው የፖለቲካ ቅርርብ እጅግ በጣም መርህ የለቀቀ ነው። ይህ በእንዲህ እንዳለ ከዚህ ጋር የሚያያዝ አንድ መሳሪያ አቅራቢ ቱባ ባለስልጣን፣ ቱባ ባለሀብት ናቸው። ባለስልጣን ሳይሆኑ የሞንጆሪኖ ወንድም አቶ ዳዊት ገብረ እግዚአብሔር የተባበሩት አረብ ኤምሬት እንደተያዙ ነው እንግዲህ የወሬ ምንጮች የተናገሩት ማለት ነው። የሚያያዘውም ከ RSF ጋርና ከአልቡርሃን ጋር ባለው ግጭት አልቡርሃንን favor የሚያደርግና መሳሪያ አቅራቢ ነው አየር ባየር የሚል ነገር። እኚህ ባለሀብት ከዚህ ቀደም በመሳሪያ ንግድ በጣም የናጠጡ ሀብታም ሆነዋል። የራያ ቢራ ፋብሪካ ባለቤት ነበሩ። በነገራችን ላይ ሽጠውት ሄደው አሁን አየር ባየር በድንበር እየገቡ እየወጡ ቀጠናው ላይ ያሉትን ቀውሶች ማለት ነው ልክ እንደ ሀብት ማፍሪያ ልክ እንደ ሀብት ሲሳይ እየተጠቀሙበት ያሉ ግለሰብ ናቸው። ይሄ ነገር በወያኔ መንደር ትንሽ ጫጫታ ፈጥሯል። እኔ አንዳንድ ሚዲያዎችንም ለመመልከት ሞክሬያለሁ። ሚዲያዎቹ ያላቸው orientation ምንድን ነው? TPLF የሆነ corner እንደተደረገና ዓለም አቀፍ የሆነ ውግዘት ሊደርስበት ስለሚችል አደጋ እንዳለው ታይቷቸዋል። እንደውም የፌዴራል መንግስቱ ከ RSF ኃይሎች ጋር ባለው ቅርርብ TPLF ን ሆን ብሎ corner እንዲደረግ ጦርነት ውስጥ የተሳተፈ ነው የሚል ሀሳብ ሲያቀርቡ ሰምቻቸዋለሁ። ስለዚህ በዛ ወገን በጣም የተፈራው ምንድን ነው? የዓለም አቀፍ ውግዘት፣ የዓለም አቀፍ ሽብርተኝነት ወይም ደግሞ ጸረ ሰላም ኃይል እንደሆነ ይፈረጃል የሚለው ነገር ነው። ዞሮ ዞሮ በዚህ በቀጠናው ላይ ያለው ግጭት አትራፊውም ተጠቃሚውም መሬት ላይ ያለው እዚህ የቀጠናው ህዝብ ነው። ሱዳን ውስጥ ባለ እሳት፣ በሚንገበገብ እሳት ኢትዮጵያ መንገብገቧ የሚጠበቅ ነው። ማለት ጎረቤት ሀገር ተንገብግቦ የምታገኘው ብሔራዊ ጥቅም ያን ያህል ነው። እንደውም ቢቻል የሚባለው በመርሁ ማለት ነው ጎረቤት ሀገር ደካማ ደካማ መንግስት ኖሮ ዝም ብሎ ሰላማዊ የሆነ መንግስት ቢኖር ይሻላል፣ ምንም አይነት ግጭት ከሚኖር ማለት ነው። የግጭቱ ወላፈን ዞሮ ዞሮ አንተንም ስለሚጠብስ አንዳንዶች የሶማሌ መፍረስ የኮሎኔል መንግስቱ የውጭ ጉዳይ ፖሊሲ ስኬት ነው ብለው የሚወስዱ አሉ። የውጭ ጉዳይ በዛ ጊዜ የነበረው የውጭ ጉዳይ ፖሊሲ እርስ በርስ በአንጃ ተከፋፍለው TPLF failed state እንድትሆን ትልቁን አስተዋጽኦ ያደረገው የእሳቸው ፖሊሲ ነው። Even ሱዳን አሁን ያለችበት ለሁለት ተከፍላ ከእንደገና ደግሞ እርስ በርስ እንድትሆን የተደረገው በ proxy conflict ውጤት ነው። ኢትዮጵያ vis-a-vis to ሱዳን proxy conflict ነበር፣ የእርስ በርስ ግጭት ነበር እና የዛ ግጭት ውጤት ነው የሚል ሀሳብ የሚያንጸባርቀው አለ። ነገር ግን ጎረቤት ሀገር ደካማ ሆኖ ሰላም ቢሆን የተሻለ ነው የሚል ነገር ነው principle ኡ የሚናገረው።
መልካም አማኑ፣ አንተ ልምጣና እንግዲህ የሱዳን ጉዳይ ሁለቱ ጀነራሎች በስልጣን ሽኩቻ ነው ጦርነት ውስጥ የገቡት። በእነሱ ጦርነት ውስጥ በርካታ ሀገራት የየራሳቸውን ጥቅም ለማስከበር ከሁለቱም ወገን ጎራ ጎራ ለይተው አሉ። ኢትዮጵያ ከዚህ ጎራ ውስጥ መገኘቷ እንደ ሀገር የኢትዮጵያ መንግስት፣ የፌዴራል መንግስቱ ጠቅላይ ሚኒስትር አብይ አህመድ አስተዳደር ከፈጥኖ ደራሽ ኃይሉ ጋር መሰለፉ ብቻ ሳይሆን ህወሓትን በዚህ በኩል አለ መባሉ ይሄ ነገር እንግዲህ ሌሎች ዓለም አቀፍ actor ኦች ባሉበት ግጭት ውስጥ መግባት፣ ስለዚህ ዓለም አቀፋዊ አውድ ያለው ለኢትዮጵያ በጎም ይሁን መጥፎ ተጽዕኖ ሊያመጣ የሚችል ነገር ውስጥ እየገቡ ነው ማለት ነው የፌዴራል መንግስቱም ህወሓትም። እና ይህን ነገር ምናልባት ለእኛም ሀገር ከውስጥ ጉዳዮች ራስን ሳያረጋጉ እንደዚህ በውጭ ጉዳዮች ላይ የየራስን ጎራ ይዞ መሰለፍ የሚያመጣው ጣጣ አለ፣ ጥሩ አይደለም፣ ጤነኛ አሰላለፍ አይደለም የሚሉ ሀሳቦች ይሰማሉና እንዴት ትመለከተዋለህ?
እንግዲህ አንድ መሰረታዊ ነገር ምንድን ነው፣ ጎረቤት ውስጥ የሆነ ችግር ሲፈጠር እንደ advantage የሚባለው ነገር ምንድን ነው መሰለኝ፣ ችግሩን አንደኛው ቡድን handle አድርጎ ወይ ደግሞ ያ ቡድን በዛ ቡድን በኩል የራስን ብሔራዊ ጥቅም አስከብረ ግን ያቺ ጎረቤት ሀገር የተረጋጋች ሀገር ብትሆን ነው የተሻለ የሚባለው ነገር። ከዛ ውጭ ግን ጦርነት ካለ ይመጣልሃል። ሌላው ቢቀር ተፈናቃይ ይመጣብሃል። ብዙ ነገር ነው። ሌላው ቢቀር እዛ ጋ የሆነ ያለው መንግስት ሙሉ ለሙሉ መቆጣጠር የማይችልበት ደረጃ ላይ ሲመጣ የአንተ ጋ ያለው ጥያቄ ያላቸው እዛ እየሄዱ የተደራጁ ወደዚህ ይመጡብሃል እና ብዙ ነገር ነው ይዞ የሚመጣው ነገር ማለት ነው። ስለዚህ የሚመረጠው ነገር ምንድን ነው? ያ ጎረቤት አገር ደካማም ቢሆን የአንተን ፍላጎት የሚያከብር ጎረቤት ሀገር ቢኖር እሱ በጣም best ነው የሚሆነው ማለት ነው። ይሄ ያልሆነ ሁለቱ ጀነራሎች መካከል እንግዲህ ይሄ ግጭት ተፈጠረ። ይሄ ግጭት ከተፈጠረ በኋላ ደግሞ በተቻለ መጠን የምንድን ነው neutral የሚባለው አለ አይደል? እሱን አቋም መያዙም የተሻለ ነገር ነው። ለምን እነሱ የራሳቸው የሚያደርጉት ነገሮች ስላለ። ነገር ግን ከዚህ በፊት ባለፈ ያነሳው ነገር አለ። አልበሽርና TPLF ምንድን ነው ያላቸው እንትን የሚለው ነገር ከና ጸረ ደርግ ትግል ጀምሮ በኋላ ካሸነፉም ጀምሮ ባህላቸው እንዴት አብረው እንደሚያከብሩ በጣም intimate የሆነ ነገር ነበራቸው TPLF ኦችም። እሱን ነው አልቡሃሪ ይዞ የቀጠሉት ማለት ነው። ልክ ሰሜን እዝ ላይ ያ ክደት እንደተፈጸመ መንግስት ህግን ለማስከበር ወደ ትግራይ ሲዘምት ሱዳኖች መጡና ወረሩ። ይሄ እኮ በወደ ሰፊነት የታለፈ ጉዳይ ነው እንጂ በጣም ትልቅ ክደት ነው የፈጸሙበት። ከዛ በፊት የግብፅን ስሜት እየጠበቁ ከድርድር የሚወጡ እሱ እንዳለ ሆኖ ማለት ነው። እሱ እንዳለ ይቆጠራል። እሱ እንዳለ ሆኖ ነገር ግን ምንም ባልሆነበት ሁኔታ መጥቶ መሬታችን ይዞናል፣ እኛ ጭንቅ ውስጥ እንዳለን ስላወቁ ማለት ነው። ያኛ ቡድን ያው እንግዲህ የአልቡሃሪ ቡድን ማለት ነው። እሱ ነው እንግዲህ በጣም ቀደምትም በ TPLF በኩል ያ መሬትም እንዲወስደውና ከትግራይ ጋራ ትግራይ ብሎ ካስቀመጡ map ላይ ካስቀመጧት ክልል ጋራ አዋሳኝ እንዲሆኑ ተደርጎ የተሰራ ነገር ነበረ። እሱ ለውጡ አኮላሸው እንደማይሆን ተደረገ የእሱ ነገር ማለት ነው። ስለዚህ በሰሜኑ ጦርነት ውስጥም የተለያየ መሳሪያ ይገዛም ለትግራይ ሲያደርጉ እንደነበረ በተለያየ ጊዜ ክሶችም ሲቀርብባቸው ነበር። ይህ ሁሉ ባለበት ሁኔታ ጭራሽ TPLF አልፎም ተርፎም ከአልቡሃሪ ጋር ሆኖ ይሄኛውን ፈጥኖ ደራሽ ኃይሉን መውጋት ጀመረ ማለት ነው። ስለዚህ ፌዴራል መንግስቱ አንድ በጣም በቀላል ምንም እንትን የሚያስፈልገው ነገር ሌላ analysis የሚያስፈልገው ነገርም አይደለም ማለት ነው። አልቡሃሪ አሸንፎ ፈጥኖ ደራሹ አሸንፎ የሚመጣ ከሆነ የ TPLF ቀንደኛ ደጋፊ የሆነ ጎረቤት ተፈጠረ ማለት ነው። TPLF ደግሞ በባህሪው የማይገባውን የሚፈልግ ኃይል ነው። ሁልጊዜም በጉልበት ካልሆነ በዲሞክራሲያዊ እሳቤ በቁመናው ልክ ለመኖር ዝግጁ ያልሆነ ኃይል ነው። ይህን ለማስፈጸም የሱዳንን እርዳታና ማንኛውንም እገዛዎችን እንደሚጠቀም መገመት ይቻላል ማለት ነው። ስለዚህ ይሄ እንዳይሆን ማድረግ ነው ፌዴራል መንግስቱ። ይሄ እንዳይሆን ማድረግ ብቻ ደግሞ ሳይሆን ተሳክቶለት እንኳን ይሄ ፈጥኖ ደራሽ ኃይሉ አሸናፊ ሆኖ ቢመጣ የኢትዮጵያ ጥቅም ምንድን ነው እዛ ውስጥ መከበር ያለበት የሚለውን ነገር መታሰብ መቻል አለበት ማለት ነው። ለዛ ነው እንግዲህ ይሄ Chat House የሚል የመረጃ እንትን የሚያደርገው ሚዲያ ኦንላይን ሚዲያ ይህን ያቀረበው ነገር ላይ ምንድን ነው ኢትዮጵያ እንደ መደራደሪያ ሀሳቦችን ልታቀርብ ትችላለች ፈጥኖ ኃይሉን ለመደገፍ። ምንድን ነው እሱም አንዱ የአልፈሻቂ ጉዳይ ላያነሳ፣ ሁለተኛው ይሄ ዝም ብሎ ግብፅ ስሜትን እያዩ ሆነ ግብፅ ስታኮርፍ ከድርድር የሚወጡት ግብፅ ደግሞ ስትደሰት ደግሞ የሚገቡት የሚለውን ነገር ከዛ ውስጥ የሚወጡ ከሆነ አስፈላጊውን እገዛ እንሰጣለን። Why not? እኔ ሰራዊትን እኮ ትሰጣለህ እኮ ምን ደርግ ጊዜ እኮ SPLA ን እኮ እስከዛ ድረስ ነው የምታገዘው። ካስፈለገ አብረህም ትሰለፋለህ። ብዙ ነገር ነው ያለው። ገብቶሃል አይደል? እስከዛ ድረስ መሄድ ይቻላል እስከ ለኢትዮጵያ ብሔራዊ ጥቅም ስለሆነ ማለት ነው። ግን ይህንን መቀበል መቻል አለበት የሚለው ነገር ነው። ይሄ ሂደት ውስጥ እንግዲህ ሳንወድ በግድ የገባንበት ሂደት ከሆነ እንዴት ነው አሸናፊ ሆነን ከዚህ ሂደት ውስጥ መውጣት ያለብን የሚለው ነገር ነው። ገብቶሃል አይደል? አሁን ቅድም አንተ ያነሳው ዓለም አቀፉ የቀጠናው ችግር ምናምን ገባም አልገባም TPLF ሄዶ እስከገባ ድረስ ማለት ነው። የፌዴራል መንግስቱ መግባት ውዴታ ሳይሆን ግዴታም ጭምር ነው። ለምን የአንዱ መጠንከር አንዱ መጥፋት ስለሆነ ማለት ነው። የ TPLF እዛ ጋር ሄዶ ይገዛና ባለፈ ያስቻሉ ከነ አልቡርሃን ጎን እነማን ናቸው ያሉት? እነ ግብፅ ነው ያሉት፣ እነ ኢራን ነው ያሉት፣ እዚህ ሳውዲ አረቢያ ነው ያለችው። TPLF በዚህ ግርግር ውስጥ ድሮንም ብታጠቅ ምን ሊሆን እንደሚችል በኢትዮጵያ ምድር ላይ እሱን ሳሉ። ስለዚህ በቦታው አንተም ተገኝተህ መቀጨት ያለበትን ነገር መቀጨት መቻል አለብህ። ያለዛ አይ በቃ ችግር የለውም እስቲ ሲመጡ እናያለን የሚባል ነገር ከሆነ አደገኛ ነገር ነው የሚፈጠረው ነገር ማለት ነው። ስለዚህ ፌዴራል መንግስቱ መግባቱ ከገባ መግባቱ በጣም ጥሩ ነው። ነገር ግን ከገባና ዋጋ የሚከፈል ግን ከሆነ የኢትዮጵያን ብሔራዊ ጥቅም አስከብሮ መውጣት መቻል አለባቸው ማለት ነው። እሱ ጉዳይ።
መልካም፣ ወደ ቤተሰቦቻችን ወደ መጨረሻ ጉዳያችን አልፈናል። መጨረሻ ጉዳያችን ጠቅላይ ሚኒስትር አብይ አህመድ ወደ ባህር ዳር አቅንተው እንግዲህ የፋኖ ኃይሎች ከአቶ አረጋ ከበደ አስተዳደር ጋር ችግራቸውን በውይይት ፈተው በጋራ እንዲሰለፉ ጥሪ አቅርበዋል። እንግዲህ ከዚህ በፊት በጽንፈኝነት በአማራ ሸኔ ምናምን ነገር በሚል በፍረጃ ነበር ሲጠሯቸው የነበረው። በሰሞነኛው ንግግራቸው ደግሞ ባህር ዳር ላይ ባደረጉት ንግግር ለአማራ መብት ተቆርቁራችሁ ጫካ የገባችሁ ወንድሞቻችን በሚል አገላለጽ ገልጸዋቸዋል። ይህንኑ ተከትሎ አቶ አረጋ ከበደ ዛሬ ባቀረቡት መልእክት ጫካ የገባችሁ ወንድሞቻችን ለአማራ ሕዝብ የምትታገሉ ከሆነ ነው ችግሮቻችን በውይይት እንፍታና ተደራድረን በጋራ እንቁም የሚል ነገር ጥሪ አቅርበዋል። ምንም እንኳን የፋኖ ኃይሎች ለጠቅላይ ሚኒስትሩም ይሁን ለአቶ አረጋ ከበደ የድርድር ጥሪ ምላሽ ባይሰጡም ይህን ንግግር እያደረገን እስካለንበት ሰዓት ድረስ ጉዳዩ እንግዲህ ከዚህ በፊት የፌዴራል መንግስቱም የክልሉ መንግስት እጅ ስጡ የሚል ሁኔታ ነበር በአደባባይ ሲናገሩ የነበሩት። በተለይ አካባቢዎችም እጅ ሰጥተውናል የሚል ነገር ነው በሚዲያዎች ሲሰማ የነበረው። አሁን ደግሞ ከፍ አድርገው ድርድር የሚል ነገር አምጥተዋል። ደሬ፣ ይህን ነገር እንዴት ትመለከተዋለህ? እንግዲህ ከዚህ በፊት ጦርነቱ እንደቀጠለ ነው። አሁን ላይ ደግሞ የድርድር ሀሳቦች ከእጅ ስጡ ወይም እጅ ሰጥተውናል ከሚለው ወደ ድርድር ከፍ ያለበት ሁኔታ አለ። ጠቅላይ ሚኒስትሩም ባህር ዳር ላይ ያስተላለፉትን መልእክትስ እንዴት ትመለከተዋል?
እሺ፣ አመሰግናለሁ መርሻ። ከንግግራቸው ፍሬ ነገር መጀመሪያ ስነሳ ትልቅ ለውጥ ያየሁት እንዳልከው አንተም ተናግረዋል፣ ይሄ የስያሜ ጉዳይ ነው። ጫካ ያሉ ወንድሞቻችን ማለት እውነት ለመናገር fraternal relationship ማለት የወንድማማችነት ስሜት በምትፈጥርበት ጊዜ ቢያንስ ግጭት ውስጥ የገባውን ኃይል የማያረቅ፣ corner የሚያደርግ፣ ወደ ጥግ የሚያደርግ ቃል ነው ወይም አገላለጽ ነው ለእኔ። እንዲሁም ደግሞ ከዚህ ቀደም እንደምናውቀው የክልሉ መንግስት በሚያወጣቸው ሪፖርቶች፣ የመንግስት ሚዲያዎች በሚያወጣቸው ሪፖርቶች ላይ ጽንፈኛው ኃይል ነው የሚባለው አይደለ? ጽንፈኛው ኃይል ነው የሚባለው እና ከአሁን በኋላ እንግዲህ ዘገባዎች ጫካ ያሉ ወንድሞቻችን የሚል ነገር ሊያካትቱ ይገባል።
ለአማራ ሕዝብ መብት እንታገላለን ብላችሁ just ለምን እንደሚታገሉም ጭምር እንግዲህ ጠቅላይ ሚኒስትሩ መናገራቸው ራሱ
አዎ፣ ትልቅ አንድምታ አለው።
እሱንም አብረን እንድትመለከተው ብዬ ነው ያነሳሁት።
እውነት ለመናገር context ኡ I think እንግዲህ የትግሉን ስያሜ ብቻ ሳይሆን የትግሉን ዓላማም በተወሰነ ደረጃ elevate አድርገውታል። ማለት ከዚህ ቀደም የነበረው በመንግስትና በሚፋለሙ ኃይሎች መካከል ያለው የ demonize ማድረግ ማሰይጠን ነው እና ከዚህ በተጻራሪ ጠቅላይ ሚኒስትሩ ይሄ ሀሳብ ያሳለፉት ሀሳብ በአዎንታዊነት የሚይዘው labeling ኡንና አጠቃላይ የተናገሩበትን አውድ የመጀመሪያው ማለት ነው። ዝቅ ስል ግን ጥሪ ያቀረቡት በፌዴራል ደረጃ ነው። ነገር ግን ጥሪውን እንዲያስፈጽም ደግሞ ያጩት ደግሞ የክልሉ መንግስት ነው። ጥሪውን በፌዴራል አድርገው ከዛ ደግሞ ጥሪውን ወደ ክልል አውርደውታል። የክልሉ መንግስት እንደውም ከሚገባው ቁመና በላይ በጣም አስተልቀውት በዛ ስር ጉዳዮች ተፈጻሚ እንዲሆኑ ነው ሀሳባቸውን ሲያስተላልፍ የነበረው። በእርግጥ አሁን አማራ ክልል ያለው መንግስት ጠቅላይ ሚኒስትሩ ባስቀመጡት ደረጃ ጠንካራ ነው ወይ? አንድም መንግስት ጠንካራ የምትለው እንግዲህ ሶስት criteria ዎች አሉ በመንግስት በስነ መንግስት መርህ መሰረት ማለት ነው። አንደኛው ህግና ስርዓትን የማስፈጸም አቅምህ ከጥያቄ ውስጥ በሚያወድቅበት ጊዜ በምትቆጣጠረው ግዛት ውስጥ ማለት ነው። አንደኛው እሱ ነው። ሁለተኛው ቁልፍ መርህ ግብር የመሰብሰብ እንዲሁም ስልጣንህ ከጥያቄ ውስጥ በሚያወድቅበት ጊዜ፣ ሶስተኛው ህግ የማውጣትና ህግን የማስፈጸም አቅምህ ከጥያቄ ውስጥ በሚያወድቅበት ጊዜ ያ መንግስት ጠንካራ ነው፣ ያ አስተዳደር ጠንካራ ነው ተብሎ label ይደረጋል ማለት ነው። አሁን የአማራ ክልል መንግስት አስተዳደሩ።
አንዱም ሌላ የህዝብ ቅቡልነትም አንዱ ትልቅ ነገር ነው።
አዎ እሱንም ላመጣልህ ነው። አዎ ቅቡልነት ወሳኝ፣ እሱ ወሳኝ ነጥብ ነው። ነገር ግን በጥንካሬ ደረጃ ሲባል ማለት ነው እነዚህ አሁን የማስፈጸም ጥርስ ያለው መንግስት ነው ወይ ብለህ ስታስቀምጥ አሁን ያልኩ ነገሮች ስደረድር ህግና ስርዓት ስትል ህግና ስርዓት ለማስከበር ተፎካካሪ ኃይል አለው። ክልል ውስጥ በጣም ሰፊ ግዛት ውስጥ ግጭት ውስጥ አለ። እንደውም የክልሉ መንግስት አቅም አንሶት የፌዴራል መንግስት መከላከያና እንዲሁም ደግሞ የፌዴራል ፖሊስ ተሳታፊ የሆነበት ሁኔታ ነው ያለው እዛ ውስጥ ማለት ነው። የክልል መንግስት በራሱ በሁለት እግሩ እንኳን መቆም አልቻለም ማለት ነው። ስለዚህ አንደኛው የጥንካሬ ማሳያ አናገኝበትም ነው። ሌላው ግብር የመሰብሰብ የሚለው ነገር ከዚህ ቀደም በሰማናቸው ሪፖርቶች ከ70 እስከ 80% በክልል ውስጥ ራሱ መሰብሰብ እንዳልተቻለ ራሱ የመንግስት መረጃዎች አሳይተዋል ማለት ነው። ስለዚህ በጥንካሬ ጎን ስንመለከተው መንግስት የአማራ ክልል መንግስት ጠንካራ አይደለም። እሺ ወደ ቅቡልነት ደግሞ እንምጣ። Legitimate ነው ወይ? ቅቡልነቱ እንዴት ነው ነው? ቅቡልነት ማሳያው እንግዲህ እንዴት ነው? አንድ ህዝብ ከታች ወደ ላይ ፈቅዶና ፈልጎ ወደ ስልጣን ሲያወጣውና ደግሞ ሲፈልግ ደግሞ የሚያወርደው ማለት ነው። አሁን በዚህ ሂደት ነው የመጣው ወይ? በጣም በ crisis ውስጥ ነው የአቶ አረጋ ከበደ መንግስት ወደ ስልጣን የመጣው፣ በጣም በቀውስ ውስጥ ነው የመጣው ሲመጣ ማለት ነው እንጂ የህዝብን ይሁንታ የህዝብን ፍላጎት ሊያንጸባርቅ የሚችለው ያው በፖለቲካ principle የውክልና ስልጣን ስለሆነ ምክር ቤቱ በውክልና እርሳቸውን መርጦታል የሚለው ነገር መከራከሪያ ሊሆን ይችላል። ነገር ግን በዛ ጊዜ የነበረው አውድ በትክክል ሰፊ ውይይት፣ ሰፊ ክርክር ማድረግ የሚያስችል ጊዜ ነበረ ወይ የሚለው ነገር ከግምት መጣፍ አለበት ነው። ከቅቡልነት አንጻር ቅድም ያነሳነው የራያ ጉዳይ አለ። ራያ አካባቢ ዜጎች ለምሳሌ ሲፈናቀሉ፣ ዜጎች በ TPLF እንደፈለገው ህዝቦችን ሲያፈናቅል የክልሉ መንግስት አለሁላችሁ ብሎ እንኳን ፊት ለፊት መጥቶ መግለጫ በማውጣት ከመግለጫ ባለፈም ወደ ተግባር ሲንቀሳቀስ አልታየም እና ይሄ እዛ አካባቢ ያለውን ህዝብ በትክክል የኔ መንግስት ነው የኔ አስተዳደር ነው ብሎ እንዳይጠራው ያደርገዋል። ሌላ አካባቢም ለምሳሌ ወልቃይት አካባቢ ያው ባይፈጸምም እንደው እንደዚህ አይነት ነገር happen አድርጎ አሁንም የክልሉ መንግስት ዝም የሚል ከሆነ እንዴ ይሄ ክልል መስተዳደር የማን ነው፣ ግዛት ውስጥ ያሉትን ህዝቦች ግድ የማይለው ከሆነ የማን ነው የሚለው ነገር ጥያቄ ያስነሳል ማለት ነው። ስለዚህ እነዚህ ነገሮች ተሰብስበው የክልሉ መስተዳደር የአማራ ክልል ማህበረሰብ ማለት ነው በጥርጣሬ ቢመለከተው ባይቀበለው እና እንዲሁም ደግሞ ቢተቸው I think የሚፈረድበት አይመስለኝም። እንግዲህ ጠቅላይ ሚኒስትሩ ያስቀመጡት አቅጣጫ አለ። I think በሁለተኛ ጊዜ ካለ እመለስበታለሁ። ለአማን ስጠውና
እንመለሳለን። እሺ አማን፣ ምናልባት እንግዲህ ጠቅላይ ሚኒስትሩ ባህር ዳር ላይ ያደረጉት ለፋኖ ኃይሎች ያደረጉት ጥሪ አለ። አረጋ ከበደም ዛሬ በዚሁ የጠቅላይ ሚኒስትሩን መንገድ ተከትለው ያው በድርድር ይፋዊ ኑ እንደራደር የሚል ይፋዊ የድርድር ጥሪ አቅርበዋል። ምናልባት ከዚህ በፊት ከነበረ ሁኔታ ትንሽ የተለየ ይመስላል። እስካሁን ድረስ እንግዲህ አንድ ዓመት ገደማ fight ሲያደርጉ ቆይተዋል መንግስትና የፋኖ ኃይሎች። የተለየ ለውጥ አልመጣም እስካሁን ድረስ። በቃ ያው fight እያደረጉ ነው እየቀጠሉ ያሉት። ከተሞች ላይም ሰዎች ይገደላሉ። ያለው ነገር እንደቀጠለ ነው። በተለይ የመንግስት አስተዳደር ብዙ ቦታዎች እንደፈረሰ፣ የአካባቢ ባለስልጣናት እስካሁን ድረስ የሚገደሉበት ሁኔታ ነው ያለው እና የክልሉ አስተዳደርም በሁለት እግሬ መቆም አቅቶኛል የሚለው ነገር ከዚህ በፊት በተደጋጋሚ ሲነግረን ነበር እና ምናልባት ባህር ዳር ላይ በጠቅላይ ሚኒስትሩና በአቶ አረጋ ከበደ የቀረበው ጥሪ ምን አይነት አንድምታ ነው የሚኖረው የሚለው ነገር ሲንመልከት።
ጥሩ ውስጥ ያው ጥሪው ምን አይነት አንድምታ ይኖረዋል የሚለውን ነገር እንትን እናያለን። እንደው እሳቸው ካነሱት ነጥብ ሶስት ነገር ነው እኔ እንትን ያልኩት። አማራ አሁን ጠንካራ መሪ አግኝቷል የሚል ነገር አለ። መገዳደሉ ይብቃን፣ በቃ እስከ መቼ ድረስ የምንገዳደለው እና የሚልም ነገር አለ። ሌላ በእነ አቶ አረጋ ስር ተሰልፋችሁ ኑሩ፣ አልሙ ክልላችሁን የሚልም አንዳንድ ጥሪም ያለ ነገር ነው። እንደው አንድ በአንድ እስቲ እነዚህን ነገሮች እዚህ ውስጥ ስለምናገኘው ማለት ነው፣ ድርድሩንም ጉዳይ እዚሁ ስለምናገኘው የመጀመሪያው አማራውን ጠንካራ መሪ አግኝቷል ማለት ምን ማለት ነው የሚለውን ነገር ያየን እንደሆነ ምናልባት ለአማራ ሕዝብ ጥቅም የሚቆም መሪ አግኝቷል ማለት ነው ወይ፣ ወይስ ለአማራ ጥቅም ላይ ምንም አይነት የማይደራደር መሪ መጣ ማለት ነው ወይ? እንግዲህ ጠቅላይ ሚኒስትሩ አሁን አማራ ጠንካራ መሪ አግኝቷል ስላሉ ማለት ነው። ለአማራ ጥቅም የፌዴራል መንግስትን የሚያስጨንቅ መሪ አግኝቷል ማለት ነው ወይ? ምናልባት ከዚህ በፊት የነበሩት Mister Yes ከሆኑ፣ ዝም ብሎ ፌዴራል መንግስት የሚለውን ነገር ሁሉ የሚቀበል ከሆነ አቶ አረጋ አሁን ፌዴራል መንግስቱንም የሚያስጨንቁ ለአማራ ህዝብ ብሎ ማለት ነው። እንደዛ ሆኖ ነው ወይ ፌዴራል አሁን አማራ ጠንካራ መሪ እንዳው ከነበረ አንጻር comparative ስለሆነ ማለት ነው። ጠንካራ መሪዎች ነበሩት፣ አሁንም ጠንካራ መሪ ተገኝተዋል ቢባል አንድ ነገር ነው። ስለዚህ አቶ አረጋ አሁን የተለዩ ስለሆኑ ማለት ነው። የተለዩ የሆኑበት ምክንያት እንግዲህ የፌዴራል መንግስቱን ለአማራ ህዝብ ብሎ በጣም የሚያስጨንቁ መሪ ሆነዋል ማለት ነው ሊሆን ይችላል። ሌላ አማራ ጥሩ መሪ አግኝተዋል የሚለው ወይስ ምናልባት ለፌዴራል መንግስቱ ተገዢ የሆነ ከዚህ በፊት የነበሩት በ reverse ኡ ደግሞ ስናይ ከዚህ በፊት የነበሩት ሁሉም አስጨናቂ ሆኖ በራሳቸው ብቻ ለአማራ ህዝብ ጥቅም የሚቆሙ ሆኖ አሁን ያሉት አቶ አረጋ ተገዢ ለፌዴራል መንግስት ተገዢ ስለሆኑ አሁን ጥሩ መሪ ታገኘ አማራ ተብሎ ተቆለጳጰሰ ወይ? ሁለቱንም reverse ኡ ማለት ነው። ምናልባት እንደው በዚህ አጋጣሚ የሚሰሙትም ሰዎችም ይህን ፕሮግራም እየተከታተሉ ያሉት አማራውን ጠንካራ መሪ አግኝቷል መባሉ ከምን አንጻር ነው የሚለውን ነገር በዚሁ አጋጣሚ እንደው ቢወያዩበትም ጥሩ ይመስለኛል። ይሄ ነገር ማለት ነው። ቀደምት የነበረው ለአማራ ጥቅም የማይቆም ሆኖ ነው። አሁን ያሉት አቶ አረጋ በጣም ለአማራ ጥቅም የሚታገል ሆኖ ነው። በምንድን ነው ጠንካራ መሪ የተባሉበት የሚለው ነገር ነው። ሌላው እንግዲህ ሌላ ጊዜ አንድ ትችት የሚነሳበት ነገር ነበር አማራ ክልል ላይ። በአብዛኛው ክልሉ መሪው ክልሉ የሚመራው ተጽዕኖ ውስጥ የሚገባው በአክቲቪስቶች ውጭ ባለው ሀገር ውስጥ ባለው አክቲቪስት ነው። በራሱ እግሩ መሬቱ ቆሞ የማይመራ ነበር የሚል ትችት ግምገማ ራሳቸውም ሲገመግሙትም ምክር ቤቱም ራሱ ሲገመግም ይህን ነገር አስቀምጧል። ምናልባት አሁን ያለው አቶ አረጋ አመራር ከእንደዚህ አክቲቪስቶች ነፃ በመውጣቱ ጠንካራ መሪና ለአማራ ጠንካራ መሪ ሆኖ መጣ ወይ አናውቅም። እንግዲህ ከዚህ ሁሉ አንዱ ሊሆን ይችላል በሚለው ነገር ነው።
አሁን በአንተ ግምገማ ለተመልካቾች እድል ሰጥተሃል፣ መወያየት ይችላሉ። ሁሉም በየራሱ የራሱን ግምገማ መውሰድ ይችላል። አቶ አረጋ ከበደ እስካሁን በመጡበት ሁኔታ ለአማራ ሕዝብ እስካሁን ከነበሩት መሪዎች ጠንካራ ናቸው የሚል ግምገማ አለ ወይስ ምንድን ነው ያንተ ግምገማ?
ዝርዝር ነገር ነው የሚፈልገው። አሁን በፊት የነበሩ ደካማ ናቸው የምንልበት በምንድን ነው የሚለውን ነገር ነው መጀመሪያ ማውጣት የምንችለው ነገር። ደካማ ናቸው ካላቸው በምንድን ነው? አሁን አቶ አረጋ ደግሞ ከዛ በምንድን ነው መሻል የያዙት የሚለውን ነገር ነው እንጂ ዝም ብለህ በግላዊ ላይ ብቻ በምናየው ነገር ላይሆን ይችላል ማለት ነው። አናውቅም። ምናልባት ሁለት ቅድም እንዳውም ትንሽ የሚያጠራጥረኝ ነገር ምንድን ነው፣ ከዚህ በፊት የነበሩ ሰዎች ፌዴራል መንግስቱ የሚሰጠውን ነገር ሁሉ አሜን ብሎ የሚቀበሉ፣ አቶ አረጋ ደግሞ አሁን የፌዴራል መንግስቱን challenge የሚያደርጉ ሊሆኑ ይችላሉ። እንግዲህ ይሄ ነገር የተባለው ከፌዴራል መንግስት ስለሆነ ማለት ፌዴራል መንግስት
ማሳያዎች ምናልባት
ተጨባጭ ነገር አለ ወይ? አሁን አንተ እንዳንተ ግምገማ ነው እያልኩ እኚህ ወደ መሪነት ከመጡ በኋላ
No፣ እኔ አሁን እኮ እኔ ግምገማ አይደለም እኮ አሁን እኮ የማቀርበው እኔ ራሴን ግምገማ ሳይሆን ጠቅላይ ሚኒስቴሩ ይሄን ያሉበት ምክንያቱ ምን ይሁን ብለን ነው። መላምት ነው እየመታን ያለ ነው ማለት ነው። መላምት ስንመጣ ከዚህ በፊት የነበሩትም የክልል መሪዎች እንዳለ ተጠሪነታቸው ለጠቅላይ ሚኒስቴሩ አይደል? ለጠቅላይ ሚኒስቴሩ ተጠሪነታቸው። ስለዚህ በፊት ከነበሩ ሰዎች ነው እንጂ comparative ስትሰራ እንግዲህ ቀደምት ከነበሩት ነው የምትሰራው። ስለዚህ አሁን አማራ ጠንካራ መሪ አግኝተዋል ካሉ በምንድን ነው ብለህ ብታስብ፣ እኔ አሁን በእኔ በግሌ ያነሳቸው ካሉበት ነጥብ ላይ okay፣ ከዚህ በፊት የነበሩት ሁሉ የሚነገራቸውን ፌዴራል መንግስቱ የሚያስቀምጠውን አሜን ብሎ ይቀመጣል። አቶ አረጋ ግን challenge ያደርጋሉ። ይህም ቢሆን ነው የጠቅላይ ሚኒስቴር ቢሆን ማለት ነው። አሁን ያሉት የአማራ ክልል መሪ አማራውን ጠንካራ መሪ አግኝተዋል ወይ ደግሞ ስለ ልማት ሁሉ ጊዜ የሚጨቃጨቅ ለአማራ ሕዝብ ጥቅም ሲባል ልማት መደረግ አለበት ብሎ ሁሌ የሚጨቃጨቅ ከሆነ okay አማራ አሁን ጠንካራ መሪ አግኝተዋል ብዬ በራሴ ጠቅላይ ሚኒስቴር ቦታ ቢሆን ነው የማወራልህ ነገር ማለት ነው። ስለዚህ እንግዲህ በየትኛው እንደሆነ ከዛኛው መስፈርት በየትኛው እንደሆነ አናውቅም። ሌላ መገዳደሉ ይቁም የሚል ነገር መጥቷል። መገዳደል እንግዲህ ዝም ብሎ ሰዎች ዝም ብሎ ዛሬ እስቲ እንገዳደል ምናምን ተባብሎ አይደለም ወደ መገዳደል የተገባ ነው እዚህ ሀገር ውስጥ ማለት ነው። ይብዛ ይነስም በተንሻረረ የሚሆን በቀጥተኛ የሚሆን ጥያቄ አለኝ የሚል አካል ነው። ጥያቄን ደግሞ በመሳሪያ ነው የማስፈጽመው በሚል ነገር ስነሳ ነው። ስለዚህ ይቁም ከሚለው ነገር ልክ መፎክር እንዳይሆን እንዴት ይቁም የሚለውን መፍትሄውን እዛ ጋር ቢያስቀምጡ which is good ብዬ የማስበው ምንድን ነው፣ ይህን መገዳደል ለማቆም ምን ማድረግ አለብን? መንግስትም ከመንግስት የሚጠበቀው ምንድን ነው? በትጥቅ ትግል ጥያቄያችን እናስመልሳለን ብሎ ከሚንቀሳቀሱ አካላቶች የሚጠበቀው ምንድን ነው? የቱ ጋር እንገናኝና እስቲ እናንተ ሙሉ ለህዝብ ብላችሁ የምታገሉ ከሆነ እኛም ህዝብ እየመራን ነው ያለ ነው። ስለዚህ በመሀል ላይ ይህችን መንገድ ሄደን እዚህ ጋር ተገናኝተን ይህን ችግር እንፍታ።
እናቁሙ የሚለውን ነገር መፍትሄ ሀሳብም ጭምር የተጨመረበት ቢሆን ጥሩ ይመስለኝ ነበር። ያለዛ ግን ይቁም ካለ ልክ እንደ በደርግ ዘመን ኢትዮጵያ ትቅደም እየተባለ ማለት ነው፣ ያለምንም ደም ኢትዮጵያ ትቅደም ተባለ፣ ያ የሆነ ነገር ነው። ስለዚህ እንደዛ እንዳይሆን ነው። ሌላኛው እኔ ግን ከንግግራቸው በጣም touch ያደረገኝ ነገር ይሄ ብዙ ሰዎች ባይዞ ትችት ያነሱ ነበረ። ምንድን ነው labeling ይቅር፣ ምንም ብንሆን እንደዚህ ሀገር ውስጥ ያለን የአንድ ሀገር ልጆች ነን። በተለያየ በቀጥታ ይሁን በተዘዋዋሪ ቅድም እንዳልኩ ተሸወረ አይተንም ቅጥረኛ ሆነንም ምንም ሆነንም የሆነ ነገር ለማድረግ ብንንቀሳቀስ እንኳን የመጨረሻው ቅጥረኛ መሆን ነው አይደል? ወይ ደግሞ በተሳሳተ መንገድ ይሄ እኛ ያሰብነው መንገድ ይሄ ነው ብለን ወይ ደግሞ ለእኛ ትክክል ነው ብለን ያሰብነው ነገር ይዘህ ነው የምትታገለው። ከዚህ ሶስት ነገር ውጭ አይሆንም። እንደዚህ እንኳን ቢሆን አንተ ኢትዮጵያዊ ነህና ኢትዮጵያዊነትን መካድ የለብኝም፣ ወንድምነትን መካድ የለብኝም። ወንድሞቻችን ብሎ መቅረቡ ጥሩ ነገር ነው። አንድ step ማለት ነው። የሆነ እንትን ማድረግ ያደርጋል ወይ ምንድነው ነገሮችን ለዘብ ብለን እንድናይ ያደርጋል ማለት ነው። በዛኛው ወገንም እንደዚህ አይነት ነገር ቢሆን ችግራችን እኮ ይሄን እኮ ቀለል ብለን ብናይ ብዙ እኮ ሰፊ ነገር እኮ የለንም እኮ። የሚዋጋው ኃይሎች እንደው ጠጋ ብለህ በደንብ ቅንነት ቢኖር፣ የመጀመሪያ ቅንነት ቢኖርና ከመፈራረጅ ብንወጣ ማለት ነው። ምንድን ነው የምትዋጉ ብለህ የምትጠይቀው ይሄን ያህል እኮ ብዙም ውሃ የሚቋጥር ነገር የለውም። መፍታት የሚቻል ነገር ነው። ግን መጀመሪያ ቅንነት ይቀድማልና እሳቸው እንደው ከተለመደ ጃውሳው ጽንፈኛው ምናምን ከሚለው ወንድም ማለት መጀመሪያቸው ለካድሬው እንግዲህ ጥሩ ትምህርት ይሆናል ማለት ነው። ከዚህ በኋላ የሀሳብ ልዩነት ያለ ነው ወንድሞቻችን የሚለው ነገር ወደዛ ሄደዋል ማለት ነው። Which is ጥሩ ነገር ነው እና የሚያበረታታ ነገር ይመስለኛል የሱ ነገር። በመጨረሻው ላይ በአቶ አረጋ ስር እንግዲህ ሆናችሁ ተሰለፉ የሚል ነገርም መጥተዋል። እንዴት ነው አሁንም እዚህ ጋር ማለት ነው። አሁን እንግዲህ እነዚህ ሰዎች እየታገሉ ነው ያሉት፣ ጦርነት እንዋጋለን ብሎ መሳሪያ ይዞ ሰውን አሰልጥኖ ምናምን ላይ ነው ያሉት። እንዳው መጥቶ ለመግባት ምንድን በምን መንገድ ይምጡ? መቼም ና ስትል እንትን አይደለም ይመጣ አይደል? እንደራደር። አሁን ዛሬ አቶ አረጋ ደግሞ ብቅ ያደረጓት ነገር እንደራደር የሚል ነገርም ጥሩ ነገር ነው። እንደራደር ስትል ደግሞ እንዴት እንደራደር የሚለው ነገርም ደግሞ ትጨምርበታለህ። አንድ አገናኝ ከበደ የሚባል አንድ የእንጂባራ ዩኒቨርሲቲ የ political science department መምህር የሆነ አንድ article ጽፎ ደረጀ ልኮልኝ ነበረ። ምንድን ነው የሚለው መሰለ፣ እንደው አሁን ያለውን አማራ ክልል ያለውን ነገር ወደ ንግግር ወደ መፍትሄ ከመሄዳችን በፊት መጀመሪያ መሆን ያለበት ብሎ ሁለት ነጥቦችን ያስቀምጣል። አንደኛው መከላከያ ታጣቂዎቹ መከላከያው ይውጣ ከክልሉ ውስጥ፣ ከዛ በኋላ ድርድሩ ሶስተኛ ወገን ባለበት ቦታ ላይ መደረግ አለበት የሚል ነገር ነው መፍትሄ የሚያስቀምጠው። ምናልባት እንዲያው ይሄ ጸሐፊ አንድ እዚች ጋር መከላከያ ቢወጣ ክልሉ ማን ይቆጣጠራል የሚለው ብዙ ጊዜ ሰዎች እቺ ነገር አያስቀምጡ ወይ መከላከያ ይውጣ፣ ፋኖ ካምፕ ይግባ፣ የክልሉ ፖሊስ ክልሉን ይቆጣጠር የሚል ከሆነ ሙሉ መፍትሄ ሀሳብ ነው ያስቀመጥኩ ማለት ነው። መከላከያ ይውጣ ካልክ in other ways ፋኖ ክልሉን ይቆጣጠር ማለት ነው የሚሆነው ማለት ነው። በዛስ ችግሩ ይፈታል ወይ? ለምሳሌ TPLF ልክ ትግራይ ክልል ተቆጣጥሮ ችግሩ ተፈታ ወይስ ችግሩ more እየተወሳሰበ እየተወሳሰበ ነው እየሄደ ያለው? ስለዚህ ጦር ይውጣ የሚለውን ነገር መፍትሄዋን ቁልጭ አድርጎ ቢያስቀምጥ።
አሁን ምንድነው ብዙ ወገኖች አንስቷል ይህን ሀሳብ አማን እንድትመለከተው። የፋኖ ኃይሎችም አንዳንድ ቃል አቀባዮቻቸው ሲናገሩ እንደሰማ ነው ለድርድር ቅድመ ሁኔታ ብለው አንዳንዶች ካስቀመጧቸው መከላከያ ከክልሉ ይውጣ ነው። ይሄንን እንደዚህ አሁን እንደዚህ እንደ ፖለቲካ ሳይንስ መምህሩ ሌሎችም ሰዎች ጽፈው ያየ ነው። ከሰሞኑም አንድ የዲፕሎማት ሰው ጽፎ እየተመለከትኩ ነበር። ግጭቱን መጀመሪያ ማቆም በሚቻልበት ደረጃ ከዛ በኋላ እንግዲህ እነሱም የክልሉን ከተሞች እንዳይቆጣጠሩ ማድረግ የምትችልበት ቅድመ ሁኔታ መከላከያ ይውጣ ሲል okay አንተም ባህር ዳርን፣ ጎንደርን፣ ደብረ ብርሃን አትቆጣጠርም፣ ባለህበት ሆነ ትደራደራለህ የሚል አይነት ቅድመ ሁኔታ ለመፍጠር ቆይ
ማን ይቆጣጠር? ማን security? ቆይ አንተም ስላነሳ አይደል?
ለአንተ እኮ ነው የሚቀርበውን ሀሳብ ነግሬ እንድትመለከተው ነው።
እሺ እሺ።
እንደዚህ አይነት የሚል ሀሳብ አለ። በቅንነት መከላከያ ከክልሉ ከወጣ እነሱም ደግሞ በያሉበት ካሉ ከዛ በኋላ መደራደር ይቻላል። ተኩስ የለም፣ ቢያንስ ውጊያ የለም፣ ጦርነት የለም። በእንደዛ አይነት ሁኔታ ወደ ድርድር መምጣት ይቻላል የሚል ቅን ሀሳብ ይነሳል። እንዴት ማለት
እሱን እኮ ነው አሁን እሱ ቅን ሀሳብ ላይ ነው። አሁን ብዙ ጊዜ ጥያቄ ሲነሳ መልስ የሚሰጥ ሰው ጠፋ ነው ማለት ነው።
መከላከያ ይውጣ ላይ መከላከያ ከወጣ በኋላ የክልሉ structure ይፈርሳል ወይስ ምን ይሆናል? የክልሉ structure ን protect የሚያደርገውስ ማን ነው? የ security ውን ስራ የሚሰራው ማን ነው የሚለውን ነገር አያስቀምጡም። አሁን ሰዎች መከላከያ ብቻ ይውጣላል። መከላከያ ቢወጣ መከላከያ ከትግራይ ወጥቶ መፍትሄው ነው ወይ የሚለውን ነገር ግን ጎን ለጎን መታየት አልቻለም። እኔ ለዛ ነው እንደው ታውቃለህ፣ እውነተኛ አሁን ምንድን ነው መሰለህ ታውቃለህ፣ የተፈለገው ጦርነት ይብቃ ነው አይደል? ጦርነት ይብቃና በሰላማዊ መንገድ ተነጋግረን ችግራችን እንፍታ። Which is ይሄ በቅንነት ከሆነ ይሄ በጣም አሳማኝ የሆነ ነገር ነው የሚሆነው። ስለዚህ ጦርነቱን ማብቃት የሚችልበት በምን አይነት መንገድ ነው? አንደኛውን ተዋጊ ብቻ ከዛ ቦታ ገለል በማድረግ ጦርነቱን ማቆም ትችላለህ ወይ ካልክ የሚሆን ነገር አይሆንም ማለት ነው። ከሱ የሚሻለው በትክክለኛ ድርድር ተደርጎ ከዛ ትጥቁን ሁሉም አውርዶ ከዛ በኋላ እንዴት ነው ወደ ምናልባት ህገ መንግስት ማሻሻል ሊሆን ይችላል። ሽግግር መንግስትም እኮ ብታቋቁም ትችላለህ። Nothing እኮ ምንም ከፀሐይ በታች አዲስ ነገር የለም። ያለዛ ግን አንዱን ታጣቂ ውጣ ብለህ አንደኛው ታጣቂ እየተስፋፋ የሚሄድ ከሆነ እሱ የባሰ ይስፋፋል።
ይስፋፋል ማለት አይደለም። No, no፣ አይደለም።
ሜዳ ላይ ይስፋፋል።
ይኸውልህ ለመንግስት ቅድመ ሁኔታ ስታስቀምጥ እኮ ለታጣቂ ኃይሉ ቅድመ ሁኔታ ታስቀምጥ ማለት አይደለም።
እንዴት ነው እሱንም ትጥቅ ሳታስፈታ እኮ አይደለም፣ እንደዛ አይደለም እንጂ እንደዛ የሚባል
ድርድር እኮ እንደዛ ነው። No, ቅድመ ሁኔታ እኮ ለአንድ ወገን ብቻ አይደለም፣ ለሁለቱም አለ።
እሺ ችግር ልጨምርልህ ሀሳብ ጨረስክ?
አይ መቀጠል ትችላለህ፣ መቀጠል ትችላለህ።
አቋረጥኩ። እሺ ምናልባት እንዳልከው እኔ አሁን የሰውየውን ጽሁፍ በተወሰነ ደረጃ አይቼዋለሁ። ልክ ሐኪም ምንድን ነው prescription without description ይባላል። ይሄን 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 ውሰድ ይልሃል። ለምን እንደምትወስደው ግን ካልነገረህ ያ ሐኪም ማለት ነው መውሰድህ ምንም ጥቅም የለውም ማለት ነው። እና የሰውየውም ጽሁፍ እንደዛ ነው እኔ የተረዳሁት ማለት ነው።
አሁን የሰውየውን እንተውና ይኸው ቅድመ ሁኔታ ለአንድ ኃይል ብቻ አይደለም ለሁለቱም ነው እያልኩ ያለሁት።
ይሄን ይሄን አይ ልመጣ ነው ልመጣ ነው ወደ point ልመጣ ነው። ለምሳሌ ከክልሉ የመከላከያ ሰራዊት ይውጣ የሚለው ነገር አለ አይደለ? እንዴት ይውጣ፣ በምን መልኩ ይውጣ፣ ከዛ በኋላ የሚፈጠረው የፖለቲካ ምስቅልቅል በምን መልኩ resolve የሚደረገው የሚለው condition ኦቹ ላይ መሟላት አለባቸው፣ መቀመጥ አለባቸው ነው። አሁን ባሉበት መከላከያውም የፋኖ ኃይሎችም ባሉበት የተኩስ አቁም ማድረግ አለባቸው። ከዛ cessation of hostilities መጀመሪያ ከተፈራረሙ ከዛ በኋላ precondition ኦች፣ ሌሎች precondition ኦች፣ የመነጋገር precondition ኦች ይቀጥላሉ። አሁን ጠቅላይ ሚኒስትሩ ግሩም ግሩም ነገር ተናግረዋል። ግን ያ ስትራቴጂ ከሌለው፣ ማስፈጸሚያ ማስተግበሪያ ስትራቴጂ ከሌለው በቃ ምንድን ነው በቃላት ደረጃ አእምሮ ይቀራል ነው። ቅድም አማን ያስቀመጣቸው point ኦች አሉ። እንዴት ይሁኑ እንዴት ይሁኑ የሚለው ነገር የስትራቴጂ ጉዳይ ነው የሚመጣው ማለት ነው። ስለዚህ መንግስትም ጠቅላይ ሚኒስትሩ ባህር ዳር ሄደው የተናገሩትን ነገር በትክክል ለመተግበርና የክልሉን መንግስትም የዚህ አካል ለማድረግ ስትራቴጂ ከፌዴራል መንግስቱ መምጣት አለበት ነው። ሁለተኛ እንደው አጭር ነገር ለማለት ያህል ጠንካራ መንግስት ጠንካራ መስተዳደር የሚለው ነገር መሰመር ያለበት ነገር ምንድን ነው? አሁን የአማራ ክልል መስተዳደር ወይም መንግስት አካል አልባ ጭንቅላት ነው። እንግዲህ አንድ አስተዳደር አካልና ጭንቅላት አለው። አካሉ ቢሮክራሲው ነው፣ ጭንቅላቱ ደግሞ top leadership ነው። አሁን ቢሮክራሲው ፈርሷል፣ አካል የለውም፣ ጭንቅላት ብቻ ነው ያለው ማለት ነው። ጭንቅላት ኖሮ በእግር ያልቆመ መስተዳደር ነው ያለው ማለት ነው። እና ቢሮክራሲ ካልዘረጋህ አንድን መስተዳደር አንድን የክልል መንግስት በጠንካራ በጥንካሬ ታስቀምጧችን የሚል ነገር ነው።
መልካም ውድ ቤተሰቦቻችን የዛሬው አንድ አፍታ ዕለታዊ እየተከታተላችሁትን ይመስል ነበር። እስከዚህ ድረስ ስለተከታተላችሁ እናመሰግናለን። ጤና ይስጥልን።